የዚህ ፕሮግራም የክብር ስፖንሰሮች ማክስ ብሪጅ፣ Designing the Future፣ ሚናሬት ኢንጂነሪንግ፣ አልኑር የቁርአን የሂፍዝ ማዕከልና ቀስተ ደመና አረቢያን መጅሊስ ናቸው።
የፍጥረት ዓለሙ ብቸኛ ገዢ ወደ ሆነው አላሁ ስብሓነሁ ወተዓላ መንገድ መጣራት የነቢያትና የሩሱሎች የህይወት ተልእኮ ነው። ከነቢዩላህ አደም ዓለይሂ ሰላም እስከ መደምደሚያው የመልእክተኞች ፈርጥ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ ለታላቁ ጥሪ መሳካት የበዛ ግፍና መከራን በጸጋ ከመቀበል ህይወትን እስከ መስጠት በደረሰ መስዋዕትነት ይህንን የሰው ልጆችን በእውነትና በእውቀት መመለክ ካለበት አንድ አላህ ጋር የማስተዋወቅ ቅዱስ ተልእኮ ዳር ለማድረስ ሁለንተናዊ ትግል ተደርጓል። ምንም እንኳ መንገዱ በብዙ መከራና ፈተናዎች የተሞላ ቢሆንም ቁሉ ላኢላሃ ኢለላህ ቱፍሊሑን፣ የአላህን እውነተኛ አምላክ መሆን መስክሩ፣ የሁለት ዓለማት ስኬትን ትጎናጸፋላችሁ የሚለውን መቼም የማይከስም የነቢያት ጥሪ ተረክበው የህይወታቸውን ፈለግ ትውልድን ለማዳን ብቻ ያሰመሩ ትጉሃንን በዘመናት መካከል ለማየት አልተነፈግንም። የዛሬው ባለታሪካችን ከአላህ በስተቀር በእውነት የሚገዙት አምላክ የለም፣ ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን መስክሩ የሚለውን ታላቅ መልእክት ትከሻው ላይ በሚያነግተው የድምፅ ማጉያ በኩል በፍጹም ፍቅርና በበዛ መስዋዕትነት ለ21 ዓመታት ሲያስተጋባ ኖሯል። በተለያዩ የኦሮሚያ ዞኖች፣ በአማራ ክልል ከተሞች፣ በሐዋሳና በሸገር ጎዳናዎች እግሩ ወደ መራው ቀዬና ልቦና ወደ ፈቀደለት ስፍራ በነፃነት እያቀና ላኢላሃ ኢለላህን ከ2 አስርት ዓመታት በላይ ለወጪ ወራጁ ሁሉ ሲያስተዋውቅ የከረመው እንግዳዬ በሀገራችን ለዘመናት አይነኬ ሆኖ የቆየውን ሃይማኖትን በተለይ ደግሞ እስልምናን በአደባባይ የማስተዋወቅ ታላቅ ኃላፊነትን ከመጀመር ተልእኮውን ለማሳካት እስከተጋፈጣቸው መልከ ብዙ ተግዳሮቶች እየተጨዋወትን እንቆያለን። ይህ የኔ መንገድ ነው። የዛሬው ተረኛ የፕሮግራም አዘጋጅና አቅራቢ መሐመድ ፈረጅ ነኝ። አብራችሁ እንድትቆዩ በአክብሮት ጋብዣለሁ። የኔ መንገድን በክብር ስፖንሰር ያደረጉ አጋር ተቋማት አሉ። ሁሉንም እናመሰግናለን። ቀስተ ደመና አረቢያን መጅሊስ ውበት፣ ጥራትና ጥንካሬን የተላበሱ የአረቢያን መጅሊሶችን ሲሹ በብዙ አማራጭ ወደሚያገኙበት የሽያጭ ማዕከላችን ብቅ ይበሉ ይላል። ቀስተ ደመናን ለማግኘት ቤተል ከቢጫ ፎቅ ወረድ ብሎ ካሊድ የሕክምና ማዕከል ፊት ለፊት ነው የምታገኟቸው። ቀስተ ደመና ምቾትን አቅርቤያለሁ እያለ ነው። ማክስ ብሪጅ የትምህርትና የስልጠና ማዕከል ሌላኛው አጋራችን ነው። በዘመናዊ የትምህርትና ስልጠና ዘርፍ አንቱ የተባሉ ከ40 በላይ ምሁራንን አካቶ የተመሰረተው ማክስ ብሪጅ ከተለያዩ ዓለም አቀፍ ዩኒቨርሲቲዎችና የትምህርት ተቋማት ጋር በትብብር እየሰራ ይገኛል። በተለይ የኢስላማዊ ፋይናንስ ስልቶችን በአጫጭር ስልጠናዎች በከፍተኛ ዲፕሎማና በማስተርስ ዲግሪ እያስተማረ ነው የሚገኘው። ማክስ ብሪጅ የትምህርትና ስልጠና ማዕከል ሌላኛው የኔ መንገድ ፕሮግራማችን አጋር ነው። እናመሰግናለን። ተናፋቂው የሀጅ ውሎ በሐምሌ 3ና 4 በጣም በተለየ ድምቀት በመቻሬ ሜዳ ይከናወናል ተብሎ እየተጠበቀ ነው የሚገኘው። ተናፋቂው አምና የሀጅን ተግባራትና እንቅስቃሴዎች ለህፃናት በጣም በተለየ ድባብ ሲያስተዋውቅ እንደከረመ እናውቃለን። ዘንድሮ ደግሞ አያመት ተሽሪቅን 2 ቀናት ሐምሌ 2 ኢንሻአላህ በዓሉ ይሆናል ተብሎ ይጠበቃል። ሐምሌ 3ና ሐምሌ 4ን በጣም ምቹ በሆነው ለህፃናት ከተለያዩ መዝናኛዎች ጋር ከቤተሰብ ጋር ብቅ እንድትሉበት የሚጋብዛችሁ መቻሬ ሜዳ ነው፣ ሳር ቤት አካባቢ። ተናፋቂው የሀጅ ውሎ የሐምሌ 3ና 4 ከኛ ጋር እንድታሳልፉ እንጋብዛለን እያሉ ነው። የፓኬጁን የመግቢያ ትኬት በሁሉም የሂጅራ ባንክ ቅርንጫፎች ማግኘት ትችላላችሁ ተብላችኋል። ብሩህ ልጆች፣ ማቪ ኢቨንትስ፣ ሂራ ቻሪቲ እና ብራይት ፕሮዳክሽን በጋራ አሰናድተውታል። ተናፋቂውን ተጋብዛችኋል። ሌላኛው አጋራችን ሚናሬት ኢንጂነሪንግ ነው። ሚናሬት ኢንጂነሪንግ በአቅሞ ልክ መጠለያ የማግኘት ህልሞን ለማሳካት እየተጋን እንገኛለን። በኪሶ ልክ ይምጡና እንነጋገር እያሉ ይገኛሉ። በተለይ መካከለኛ ገቢ ላላችሁ የቤት ፈላጊዎች ለእናንተ የሚሆን የተጠና መላና ዘዴ ያለን እያሉ ነው። በዘርፉ በርካታ ዓመታትን እንግዲህ የሰሩ የምህንድስና ባለሙያዎችና ሪል ስቴት አልሚዎች በጥምረት ነው ያቋቋሙት ሚናሬት ኢንጂነሪንግን።
ኑ ኦሳክ ታወር አንደኛ ፎቅ ላይ ለቡ አካባቢ ነው። እንነጋገር እያሏችሁ ይህንን ፕሮግራም በክብር ስፖንሰር አድርገውልናል። እናመሰግናለን። ሌላኛው የፕሮግራማችን አጋር አልኑር የቁርአን ሂፍዝ ማዕከል ነው። አልኑር የቁርአን ሂፍዝ ማዕከል ክረምቱን የልጆቾ ማረፊያ ካስጨነቆ ትክክለኛ ስፍራ እኛ ነን እያሉ ይገኛሉ። የክረምት ልዩ ኮርስ ከመስጠታችን በተጨማሪ ዓመቱን ሙሉ በሚሰጥ የተደራጀ የትምህርት አሰጣጥ ስርዓታችን ለበርካታ ወላጆችና ቁርአንን ለማሐፈዝ ለሚፈልጉ ሁሉ መፍትሄ ሆነን መጥተናል እያሉ ነው። አልኑር የቁርአን ሂፍዝ ማዕከል የዚህ ፕሮግራም የክብር አጋር ነው። ሁሉንም አጋሮቻችንን እናመሰግናለን። ከእንግዳዬ ጋር ተመልሰን እንገናኛለን። እዚሁ አብራችሁ እንድትቆዩ በአክብሮት ጋብዣለሁ።
የታዛዥነት ተምሳሌት የሆኑት ነቢያት የነቢዩላህ ኢብራሂምና እስማኤልን ታሪክ የምንዘክርበት፣ የእናታችን ሀጀርን ርኅራሄና ጥረት የምናወሳበት ተናፋቂው ልዩ የሀጅ ፌስቲቫል እነሆ ደረሰ። በልጆችና ወላጆች ከፍተኛ ተወዳጅነትን ያተረፈውና በሀገራችን የመጀመሪያውን የልጆች የሀጅ ልምምድ ፌስቲቫል ያዘጋጀው ብሩህ ልጆች ማቪ ኢቨንትስ እና ሂራ መረዳጃ ማህበር ዘንድሮም ተወዳጁን ፌስቲቫል በደመቀ ሁኔታ አሰናድተው በመቻሪ ሜዳ ይጠብቃችኋል። ተናፋቂው ልዩ የሀጅ ፌስቲቫል በብዙ አማራጭ ከቀረቡ መጫወቻዎች ጋር ከአረፋ ማግስት ሐምሌ 3 እና 4 በመቻሪ ሜዳ። የመግቢያ ዋጋ ሙሉ የሀጅ አልባሳትና ፓስፖርትን ጨምሮ 500 ብር ብቻ። 2 ዓመትና ከዛ በታች መግቢያ 100 ብር፣ ለወላጅ በነፃ። ትኬቱን በሂጅራ ባንክ በሁሉም ቅርንጫፎች ከታች በተጠቀሰው አካውንት ገቢ በማድረግ ማግኘት ይችላሉ። ለበለጠ መረጃ በስልክ ቁጥራችን በ0902 07 11 11፣ በ0911 72 30 51፣ በ0910 78 93 43፣ በ0984 82 41 49 ላይ ይደውሉ። አዘጋጅ ብሩህ ልጆች፣ ማቪ ኢቨንትስ፣ ብራይት ፕሮዳክሽን እና ሂራ ቻሪቲ።
መሰረታዊ ፍላጎታችን የሆነውን መጠለያ ለማግኘት ከዚህ በኋላ ስንት ዓመት ይፈጅብናል? ከኪራይ ቤት ነፃ ወጥቶ በራስ መኖሪያ ቤት ሕይወትን የመምራት የሰርክ ምኞታችንስ መቼ ይሆን የሚሳካው? የብዙዎቻችንን የጋራ ህልም ለመፍታትና እንደ ሰማይ ከራቀብን የቤት ባለቤት የመሆን ፍላጎት ጋር ለማቀራረብ ለቃልና ሙያቸው ታማኝ በሆኑ የምህንድስና ባለሙያዎችና የሪል ስቴት አልሚ ጥምረት የተቋቋመው ሚናሬት ኢንጂነሪንግ ከመልከ ብዙ አዳዲስ ዘዴና አማራጮች ጋር እነሆ የምስራች ይለናል። በውጤታማ አመራርና በጠንካራ አደረጃጀት ትርጉም ያለው ለውጥ ለመፍጠር እየተጋ የሚገኘው ድርጅታችን የጋራ መጠቀሚያን ሳይጨምር በ130 ካሬ ላይ የሚያርፉ ባለሶስት መኝታ አፓርትመንቶችን እሴቶቻችንን ባከበረ ዲዛይን በማስገንባት በሽያጭ ላይ ይገኛል። ሆስፒታል ስታንዳርድ ሊፍቶች የሚገጠምላቸው ባለ 15 ወለሎቹ የሚናሬት አፓርትመንቶች በአንድ ወለል አራት አባወራን ብቻ የሚያስተናግዱ ሲሆን በቂ የመኪና ማቆሚያን ጨምሮ መሰረታዊ አገልግሎት የሚሰጡ ግብዓቶችን ያሟሉ ናቸው። በአንፎ፣ በጀሞ 2ና በኮልፌ ቀራኒዮ ሳይቶቻችን በግንባታ ላይ ከሚገኙ አፓርትመንቶች በተጨማሪ መካከለኛ ገቢ ላላቸው የቤት ፈላጊዎች የተጠና መላ ይዘን መጥተናል። በ0902 959697 እና በ0903 10 11 12 ላይ ደውለው አሊያም ለቡ ኦሳክ ታወር አንደኛ ፎቅ ወደሚገኘው ዋና መስሪያ ቤታችን ብቅ ብለው እንመካከር። ሚናሬት ኢንጂነሪንግ።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። 100% በ bonded የተሰሩ ባለፍሬም መጅሊሶቻችን ከ filler ነፃ ሆኖ መመረታቸው ልዩ ያደርገናል። ቀስተ ደመና አረቢያን መጅሊስን ምርጫው አድርገው ሲገዙ የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን። ልቦ የከጀለውን ይዘዙን፣ በአጭር ጊዜ እናደርሳለን። መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። ቀስተ ደመና ስፖንጅ ፋብሪካ የምቾቶ አጋር።
መርሐባ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
1993 ወደ 21 ዓመት አካባቢ ወደኋላ ወደዛ እንመለስና በወቅቱ የነበረውን አጠቃላይ የሀገሪቱን መልክ እናወራለን። አስቀድመን 1993 በአጠቃላይ በሀገራችን ስለ ዲሞክራሲ ጽንሰ ሀሳብ በብዛት ይወራል። ሰብአዊ መብት፣ ሀሳብን በነጻነት የመግለጽ መብት፣ ቁጥሩ የበዛ ደግሞ አዳዲስ የፖለቲካ ፓርቲ ከተለያየ ሀሳብና ፖሊሲ ጋር ብዙ የሚወራበት የሚደመጥበት ነበር። መጽሔት፣ ጋዜጦች ከአነሁ ልክ እንደ ፋሽን ባልተለመደ ሁኔታ የወቅቱን ስርዓት በይፋ የተቹም እንደነበር እናስታውሳለን። በአጠቃላይ ዜጎች ለዘመናት ጭቆና ከበዛበት አፋኝ አገዛዝ ከተላቀቁ ገና 10 ዓመት አካባቢ ነበር። 83 ነው እንደምታውቀው ኢህአዴግ አዲስ አበባ ገብቶ የነበረው እና 10 ዓመት ውስጥ ዲሞክራሲ ነው፣ ሰብአዊ መብት ነው፣ ብዙ የሚወሩ ነገሮች ነበሩ። ይሄ በሀገራችን በብዙ አካባቢዎች ላይ የነበረ እና በብዙ መንገድ የሚተረጎም ግለሰባዊም ማህበራዊም መነቃቃት የሚስተዋልበት አየርና ድባብ ውስጥ ፈቂ የሚባል ሰው መድረሻውን ባለየ መነሻው ግን ለጊዜው በታወቀ አየርና ድባብ ውስጥ የድምፅ ማጉያውን ትከሻው ላይ አንግቶ ላኢላሃ ኢለላህን በይፋ ለማስተዋወቅ ተነሳሳ። ማወቅ የምንፈልገው የአደባባይ ሰበካ በተለይ ሙስሊም ሆኖ አደባባይ ላይ ቁሉ ላኢላሃ ኢለላህ ቱፍሊሑን የሚል ድምፅ ያለው አንድም ሰው ባልታየበት ሁኔታ ፈቃድ ሳይኖረው፣ እንደውም እንደሰማሁት ፈቃድህ ኤችአይቪን ላስተምር፣ ኤችአይቪ በጣም በሰዓቱ እየተስፋፋ ነበር፣ በተለያየ መንገድ ትምህርት ይሰጥ ስለነበር እኔም ድርሻዬን መወጣት እፈልጋለሁ ብለህ ፈቃድ ከወሰድክ በኋላ ሰው የበዛበት ቦታ ላይ እየዞርክ ቁሉ ላኢላሃ ኢለላህ ቱፍሊሁን ማለት ጀመርክ። ከነዚህ ክስተቶች ቀድሞ ደግሞ 4 ቀን በተከታታይ እንቅልፍ የሚያሳጣ ህልም ታይ ነበር። ተነስ ወጥተህ ስበክ የሚል። ጉዳዩን ከዚህ እንድናነሳው ስለፈለኩኝ ነው። አደባባይ ላይ ቆሞ የምናየው ወንድም ፈቂ ገና ዲሞክራሲ፣ ህገ መንግስት የሚባሉ ነገሮች ባልዳበሩበት ሰዓት ነው ብቅ ያለው። የኤችአይቪ ፈቃድ ነው የያዘው። ላኢላሃ ኢለላህ በሉ በሁለቱም ዓለም ስኬታማ ትሆናላችሁ የሚል መልእክት ለማስተላለፍ እንዲነሳ የገፋው ህልምም ነበር። ህልሙን እንዴት አመነው? ምንድን ነበረ መነሻው? ከዚህ እንጀምር።
አዎ፣ ብስሚላህ ራህማን ራሂም፣ በአላህ ስም ይጀምራለሁ። ይሄ ስራ የዳዋ ስራ በመጀመሪያ የአላህ ስራ ነው። ወላሁ የድዑ ኢላ ዳር ሰላም፣ ወደ ሰላም የሚጠራ የመጀመሪያ ጥሪ የሚያደርግ አላህ ነው። እና ይህ የአላህ ስራ አላህ የፈለገውን ሰው የፈለገውን ባሪያ ለዚህ ትልቅ ስራ ያድለዋል። አላህ ካደላቸው ህዝቦች የሰው ልጆች መካከል ነቢያቶች ናቸው። ነቢያቶች በሙሉ ለዚህ ትልቅ ስራ ታድለዋል። ሁሉም የአላህ የሰላም መልእክተኞች ናቸው። ለሰው ዘር ሰላም ነው የተላኩት። ሰዎች ከወንጀል ባርነት፣ በራሳቸው ከሚገዙ ከጣዖት ባርነት ሰላም እንዲወጡ፣ በምድርም ሆነ ነገ ከዚህ ዓለም ስለዩ ሰላም እንዲወጡ ፈጣሪያችን አላህ ከሰው ልጆች ነቢያትን ወደ ሰው ልጆች ልኳል። አላህ በቁርአን ውስጥ ወለቀድ በአስና ፊ ኩል ኡመትን ረሱላን አን ዕቡዱላህ ወጅተኒቡ ጣጉት በማለት ሁሉም ነቢያት ተልኳል። ይህንን መሰረት በማድረግ እኔ አላህ ሱብሓነሁ ወተዓላ ለትልቅ ጸጋ በ1993 ማለት ነው። ከዚህም በፊት ያው እስላምን ብቻ ነው ሙዛከራ እያደረግን ተብሊግ ዳዋ አለ። ከነዛ ጋር ያው አንዳንድ ቦታ ይህን እስላምን ከየሰፈር እየተጣራው ወደ መስጊድ እናመጣ ነበር ሙስሊሞችን። ከዕለታት አንድ ቀን አለ ኪታቦች ከጎኔ ያልፋል። ሶስት ሰው ሆነን ሰፈር ስንሄድ ከዛ ለዚህ አለ ኪታብ ዳዋ ብናደርግ ብዬ ጠየቅኳቸው። አይ ተርቲባችን አይደለም ሀሳብ አቀረቡልኝ። አይ መቼስ አንድ ሰው ወደ ዳዋ ሲወጣ ኢማን ይመጣል፣ የቂን ይመጣል። በዚህ ሰበብ ከሰዎቹ ጋር ከነዚህ ከወጣን ጃማ ጋር በመሀላችን አልተግባባንም። በዚህ ሌሊት አላህ መናብ ጣልብኝ።
Okay፣ አንተ ለተሽኪል በሄዳችሁበት አንድ ሙስሊም ያልሆነ ሰው በአጠገባችሁ ሲያልፍ ለዚህ ሰው ለምንድን ነው ላኢላሃ ኢለላህን የማናስተዋውቀው የሚል ሀሳብ ነበር ያነሳው መሆን አይችልም አሉ።
ያቀረብኩት።
ይሄ መንገድ እኔ መሞከር ይኖርብኛል የሚል ሀሳብ ውስጥ እየተማለሰ ነበረ።
አዎ፣ በልቤ ውስጥ።
ተማም። ከዛ ማታ መናሙን አየ።
ማታ በዚህ ሌሊት አላህ መናብ ጣለብኝ። ያ አዩሀል ሙደሲር ቁም ፈንዚር የሚለው አያት
ሱረቱል ሙደሲር ማለት ነው።
አዎ፣ ይህንን አላህ ጣለብኝ። እስከ 4 ቀን እንቅልፍ አጣ።
Okay።
በተደጋጋሚ ታየው ነበር።
እየተመላለሰብኝ በቃ ሌሊት ይነሳለሁ፣ ይለቅሳለሁ፣ ዱዓ አደርጋለሁ። እቺ ሚስቴ መጀመሪያ እቺ የተፋተነው ታያለች።
ባለቤትህ?
ባለቤት ያ ሁለት ልጅ የወለደችልኝ በዚህ ሰበብ የተፋተነው።
Okay፣ ይሄ እንግዲህ አንድ ራሱን የቻለ ታሪክ ስለሆነ እናወራዋለን። የህልሙን እንጨርስ።
አዎ፣ ከዛ እኔ ያው ሌሊት እስከ 4 ቀን እንቅልፍ አሳጣኝ። ከዛ በኋላ እኔ ተወጣሁ ወደ መስመር ወጥቼ እዛ አሳሳ የሚባል ከተማ ውስጥ قل يا أهل الكتاب تعالوا قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم የሚል አያት ጀመርኩ። ከዛ በኋላ አህለ ኪታቦች ይህን አዩኝና አንተ እንዴት እንደዚህ እኛን ይጣረናል አሉ።
እንግዲህ ይሄ የመጀመሪያ ጥሪህ ነው።
የመጀመሪያ ጥሪ ነው።
እናንት የመጽሐፉ
ባለቤቶች ብዬ ነው ጥሪ የጀመርኩ።
እሺ።
قل لا إله إلا الله ማለት ጀመርኩላቸው። በዛ ሰበብ አህለ ኪታቦች ከእኛ እስላም መሪዎች ጋር ይሄ ሰውዬ እኛ ተከባብረ የምንኖረው እኛን ሊያጣላን ነው የተነሳ፣ ይኸው እኛን እየተጣራ ነው፣ እስልምናን ተቀበሉ እያለን ነው ብለው ከነሱ ጋር ያው መነጋገር ጀመሩ። እነዛም የትላልቅ የእስልምና መሪዎች በሀገር የታወቁ ሽማግሌዎች አንተ ይሄ ነገር ትክክል አይደለም፣ ማን ነው እስቲ እንደዚህ ለክርስቲያን ለሌላ ክርስቲያን ዳዋ ያደረገ ሰው ማንን አየ? ማንን ዑለማ ማንን አየ? ከየት አመጣ? ከየት አመጣ አሉ። እኔ እንዲሁ አይደለም፣ አላህ በምናምን ነው ይሄን ነገር የጣለብኝ፣ እንደዚህ ዝም ብዬ አልተነሳሁም።
ወጥተህ ተጣራ ብሎኛል።
ተጣራ ብሎኛል እና ተቀምጣችሁ ሹራ አድርጋችሁ እንትን አድርጉ አልኳቸው። ሰዎች ያው አልተቀበሉኝም። እኔ ወደ ስራ የሚገፋፋኝ አላህ ስራውን አላቆመብኝም። እኔን ስራው ቀጠልኩ። በዛ ሰበብ ያው ሰዎቹም ክስ መሰረቱብኝ።
በጣም ጥሩ። 93 ላይ አንድ ብለህ የአደባባይ ዳዕዋ ስትጀምር የመጀመሪያው ምዕራፍ ይህንን ነው የሚመስለው። ህልምህን አመንከው። يا أيها المدثر قم فأنذر የሚለውን የቁርአን አያ በተደጋጋሚ ለ4 ቀናት ስታይ ወጥቼ ጥሪ ማድረግ አለብኝ ብለህ አደባባይ ላይ ዳዕዋ ጀመርክ። አደባባይ ላይ ዳዕዋ ማድረግ ዝም ብሎ የሚጀመር ነገር አይመስለኝም። ማለት ወኔ ይፈልጋል። ወኔ ብቻ ሳይሆን በእውቀት ትንሽ ደግሞ ጠለቅ ያለ ንባብም ይፈልጋል። መሰለን አንተ ላኢላሃ ኢለላህ በሉ በሁለቱም ዓለም ነጃ ትወጣላችሁ፣ ፈላህ ታገኛላችሁ እያልክ ስትጠራ ሰዎች ጥያቄ ሊኖራቸው ይችላል። እስልምናን የሚመለከት ጥያቄ፣ ሸሪዓዊ እውቀትም ደግሞ ትንሽ የንጽጽር እውቀትም ያስፈልግ ነበር። ምን ታጥቀህ ነው የወጣኸው?
አዎ፣ አልሐምዱሊላህ ረብል ዓለሚን። ከዚህም በፊት በንጽጽር ጉዳይ እኔ ድሮ በደርግ ጊዜ እስከ ስምንተኛ ክፍል ተምራለሁ። ገጠር ከተማ ማለት ነው። እዛ ጥያው ቄንጠራ የሚባለው እዛ አርሲ ውስጥ እስከ ስምንተኛ ክፍል ትምህርት ቤት እዛ አማርኛ እንማራለን። በዛ ሰበብ ማንበብና መጻፍ ይችላሉ።
ትረዳ ነበር።
እረዳለሁ። እና ቁርአንን ሀጂ ሳኒ ሀቢብ በተፍሲር አለ፣ በዛ መረዳት ችያለሁ። መጽሐፍ
ቁርአን ተፍሲርን አንብበሃል በሰዓቱ?
አነበብኩ። ያንን መረጃ ተረዳው።
ይሄ ማለት የአደባባይ ዳዕዋውን ከመጀመር በፊት ነው።
ከመጀመሪያ በፊት። ሁለተኛ መጽሐፍ ቅዱስ ደግሞ በአማርኛ አለ። ያንንም ገዝቼ ከገበያ አህመድ ዲዳት የሚባል ንጽጽር ያወጣል። ያንን መጽሐፍ ቅዱስንም ያንን ንጽጽር አያይዤ እንትን ማድረግ
የሆነ ግንዛቤ ወሰድክ፣
ማነጻጸር ጀመርኩ። ከዛ በኋላ ልዩነቱና አንድነቱ ምንድን ነው የሚል ከቁርአን ጋር በመያያዝ መረዳት ጀመርኩ።
በጣም ጥሩ። ምንድን ነው የገፋህ ወደዚህ? አሁን ይሄ አዲስ ነገር ነው። ምን መነሻ አለ? አካባቢህ ላይ የነበሩ ተጽዕኖዎች ነበሩ ወይስ ጉጉት አለ? እንዴት ጉጉቱ ሊያድርብህ ቻለ?
እኔ ጉጉቱ ያደረብኝ በቃ አላህ ሱብሓነሁ ወተዓላ ሁሉንም የሰው ዘር ይህንን ትልቅ ጸጋ የእስልምና ጸጋ እንዲያውቁና እንዲረዱ የሚል ሀሳብ አላህ በልቤ ውስጥ ጣለብኝ።
Okay። ስለዚህ እሱን የሚያጎለብቱ የትኞቹንም ነገሮች ታነብ ነበር።
አነብ ነበር።
በዛ መሀል የእነ ሼህ አህመድ ዲዳትን የንጽጽር መጽሐፎች አገኘ፣ የቁርአን ተፍሲሩንም እንደዚሁ አነበብክ፣ መጽሐፍ ቅዱስንም ማንበብ ቻልክ።
ማንበብ ቻልኩ።
Okay።
በዛ አይነት ሁኔታ መረጃ
ስለዚህ እንግዲህ በቂ ነው በቂ አይደለም አንተ ነህ የምታውቀው፣ ግን ስንቅ ነበረኝ እያልክ ነው። በጣም መልካም። ቅድም ሀሳባችንን ስንጀምር ወደ አቆምከው ሀሳብ ልመልስህ። የአደባባይ ዳዕዋ ማድረግ ስታስብ ባለቤትህ ተለየችህ። ለምን? ምንድን ነው የተፈጠረው?
አዎ፣ እኔ ባለቤቴ ያው በዚህ ሌሊት እንቅልፍ ሲከለክለኝ ሌሊት ተነስቼ ዱዓ ያደርጋለሁ። ያ አላህ እያልኩ ዱዓ ሲያደርግ በቃ ይሄ ሰውዬ ሌላ ችግር ውስጥ ገብቷል፣ ጭንቅላቱ ተነክቷል የሚል ሀሳብ አዎ፣ በእሷ ውስጥ ተጣለ።
መንፈሳዊ ህመም።
ከዛ በቃ ከኔ ተለይታ ወደ ቤተሰቧ ሄደች።
እሺ፣ ልታስረዳት አልሞከርክም?
አስረዳዋት፣ አልተቀበለችም። የተማሪ 12ኛ ክፍል ተማሪ ስለሆነች አልተቀበለችም። የተማሪ ሰው በቀላል ሰውን ሀሳብ አይወስድም እና አልተቀበለችም።
እንደሱ እንኳን ልክ አይደለም።
በጣም
እንደውም የተማረ ሰው በሀሳብ የሚያምን ይመስለኛል።
አይ፣ አንዳንድ ሰው ያው ሰው በሀሳብ ላይ ጽንፈኝነት አለ፣ አመለካከት ላይ።
ዞሮ ዞሮ አላመነችበትም።
አላመነችም።
ህልምህን ስላልተቀበለችው ወደ ቤተሰቦቿ
ለእኔ የታየኝ ለእሷ አልተገለጸለትም።
ምን አንተ ራእይ ታየኝ ነው እንዲህ ያልካት?
አይ፣ ነገሩ የአላህ ሱብሓነሁ ወተዓላ ስራ ነቢያቶች በሙሉ ሰዎች አይደለም ያስተማራቸው። አላህ ሱብሓነሁ ወተዓላ በመላእክ ሆነ በራእይ ተገልጾለት ነው። For example ነቢያላህ ዩሱፍ ዓለይሂ ሰላም 11 ከዋክብትና ፀሐይና ጨረቃ ሰግድልኝ አየው በማለት ነው በመናብ ያንን ትልቅ ጸጋ የነቢይነትን ጸጋ የወረሰ። እኔም አንዳንድ ጊዜ የዚ አይነት ውስታ የገጠመኝ ይመስለኛል።
ህልምህን ታምነዋለህ?
አምነዋለሁ።
አሁንም
በዚህ ዘመን ዋህይ የለም። ዋህይ ቁርአን ዋህይ በመሃላችን አለ። ረሱላችን ሰለላሁ ዐለይሂ ወሰለም የኡመት የመጨረሻ መናብ እንደ ዋህይ ይቆጠራል ብሎታል። ከዛ አንፃር አዎ።
የተወሰነ percent ም አለው አይደል? ለምሳሌ ነቢዩላህ ኢብራሂምን ዓለይሂ ሰላም አይደል በህልማቸው ነው ልጅህን ረድ እንዲህ እንዲህ አይነት ነገሮች አሉ። ህልም ቦታ የለውም እያልኩኝ አይደለም። አላፊክራ ጥሩ ሁለት ልጆች ነበሯቸው። ስለዚህ በቃ ልጆቹን ትታ ሄደች። አንተ የአደባባይ ዳዕዋህን ቀጠልክ። ለመምረጥ አልተቸገርክም? ቤተሰብህን ማቆየት አይቀድምም ነበር? የአደባባዩ ዳዕዋ ይደርሳል። እስቲ ደግሞ ወደ ቤተሰቤ ልመለስና የልጆቼን እናት ላቆያት፣ እንደዚህ አይነት ሀሳብ አልመጣም?
አይ፣ የሚገፋፋኝ ነገር አለ። በቃ ጤነኛ አልሆንም። ዳዋ ሳላደርግ ወደ ሰዎችን ጥሪ ካላደርግ ጤና አይሰጥም። በቃ የሆነ ነገር ይሰማኛል። በቃ ዳዋ ሲያደርግ በቃ ዓለም በሙሉ እንደተቆጣጠርኩ ነው መስለኝ። ዳዋ ሳላደርግ ከቆየ ሌላ የሆነ በላ ነገር የሚወርድብኝ፣ የሆነ መቅሰፍት፣ የሆነ አደጋ የሚወርድብኝ ይመስለኛል።
ግን ወንድም ፈቂ ይሄ ነገር የጤና ነው ብለህ ነው የምታምነው አይደል?
በጣም ያስፈራራኝ። አዎ።
ማለት ሰዎች አልፎ አልፎ እንደሰማሁት የአእምሮ መታወክ፣ እብደት እንደሱ እንደተጠናወተህ ሲናገሩም ሰምቼ አውቃለሁ። ብለው አያውቁም? እብድ ነህ ወይ
ይላሉ አንዳንድ ሰዎች። ያው መቼስ ለእኔ አላህ በመናብ ነው ወደዚህ ስራ ወጣ ይላል። ሰዎች መናብ አላሳያቸው። ይሄ የነቢያቶችን ታሪክም እንዲሁ ነው። ነቢያቶች ሲላኩ እኮ ለነቢያቶች አላህ ዋይ ሲያደርግላቸው ለሰዎች ዋይ አልተደረገም። ነቢያቶች ወጥቶ ህዝቦቻቸውን ስጣሩ አብዳቸዋል፣ ትክክል አይደላችሁም፣ ከድሮ አባቶቻችን እምነት እናንተ እንትን ልታሳስቱ ነው የመጣችሁ በማለት ነው ነቢያቶችን በሙሉ ይህ የማይባል መከራ ያደረሱት። እኔም ደግሞ ለእኔ አላህ ይሄ መናፍ ሲገልጽልኝ ለሰዎቹ ስላልገለጽላቸው ልክ ነው ያው እንደዛ እኔን እንደ እብድ ነው የሚቆጥሩኝ።
Okay፣ ይህንን ታውቃለህ። ምንም ግን ግድ አይሰጥህም፣ ብዙ አያስጨንቅህም።
ምንም አስጨንቅ አንድ የብዕር ጋዜጠኛም በመጽሔት ላይ አውጥተዋል። ስለዚህ ጉዳይ አንተ እብድ ነው ይላሉ። ምን ትላለህ ስለኝ፣ አዎ ነቢያቶች በሙሉ እብድ ተብለዋል ብዬ ያንን ያው በንጽጽር ላይ መጽሔት ላይ።
አደባባይ ላይ ዳዋ ለማድረግ ከቤት ወጣ። በሰዓቱ ምን ይዘህ ነው የወጣኸው? ምን ነበረ እጅህ ላይ? አሁን መንፈሳዊ ዝግጅት፣ የእውቀት ዝግጅት፣ የስነ ልቦና ቅድመ ዝግጅት ሁሉ ተሟልቷል። ሰዎች ጋር ግን ሀሳብህ እንዲደርስ ደግሞ መለስተኛም ቢሆን ድምፅ ማጉያ ያስፈልግህ ነበር። እሱን እስቲ ንገረኝ።
በመጀመሪያ መጽሐፍ ቅዱስና ያው ቅዱስ ቁርአን ንጽጽር ያው ሁለቱንም ይዤ እሄዳለሁ። እያነጻጸርኩ ነው የሚያስተምረው። ሁለቱም መለኮታዊ ትእዛዝ በመሆኑ በዛ በመለኮታዊ ትእዛዝ ከወንጀል ሁሉ ነው የሚያስጠነቀው። ከጣዖት ጀምሮ እስከ መገዳደር፣ ከውሸት፣ ከቅናት፣ ከምቀኝነት፣ ከዝሙት፣ ከወንጀል በሙሉ ነው በዚህ መለኮታዊ ትእዛዞች የሚከለክላቸው። እና ይህንን ያው ይዤ ሲወጣ በአፌ ነበር ዳዋ የሚያደርገው።
እንዲሁ ጮክ ብለህ ማለት
እንዲሁ ሲያደርግ ጮክ ሲያደርግ እንደ አጋጣሚ ይሄ ነጃሺ መጽሔት የሚያወጣ ነጃሺ ማተሚያ ቤት አንድ ሰው አገኘን አለና ማይክሮፎን ገዛልኝ።
ነጃሺ ማተሚያ ቤት።
ማይክሮፎን ቤት ወስዶ እስቲ ምረጣለኝ። ከዛ ማይክራፎን ገዛልኝ። እቺ ካሴት የምትጎርሰው ማይክራፎን ገዛልኝ። ከዛ በኋላ አንድ ጊዜ ቁርአን ይለቃለሁ፣ አንድ ጊዜ ዳዋን አደርጋለሁ። ቁርአን ራሱ ዳዋ ለምን ቁርአን በፊት መስጊድ ብቻ ነበር መልእክት እስላም ለራሱ የሚያደርገው። ዛሬ ካፈተልናስ ቁርአን መልእክት ሲለቅ እያንዳንዱ የቁርአን መልእክት የኖህ ህይወት ታሪክ ይገልጻል። የኢብራሂም ህይወት ታሪክ፣ የሙሳ፣ የኢሳ፣ የሁሉም ነቢያቶች ህይወት ታሪክ ይገልጻል። እና እያንዳንዱ ሱራ ይህን ሲገልጽ ነቢያቶች በሙሉ በምድር ያደረጉ የሰላም ጥሪ ያንን ታሪክ እየገለጹ ከወንጀል በዛ አይነት ሁኔታ ነው የሚያስጠነቅቀው።
ስለዚህ አሳሳ ላይ ጀምረህ ቀጥታ ወደ አዲስ አበባ መጣህ ማለት ነው።
አሳሳ ጀመርኩ። ሰዎች እዛ ፈተና ጀመሩብኝ፣ ፈታተኑኝ። ያው እስላምም ክርስቲያንም አንድ ላይ ሆኖ ፍርድ ቤት አቆሙኝና የእስላም ፋይል አንድ አመት ተፈረደብኝ። የክርስቲያን ፋይል ይህን ከጨረሰ በኋላ እናስፈርዳለን ብሎ ወደ ፍርድ እዛ ወክኒ ገባ። እዛ እንደገባው ደግሞ እንደ አጋጣሚ አላህ ስብሐነ ወተዓላ የሆነ ህክማ አሳየ፣ ሙጂዛ ማለት ነው።
ከራማ።
ከራማ። አንድ ሰው፣ አንድ ልጅ ተማሪ ነው። አባትና እናቱን በመጥረቢያ ይገላቸዋል። ጭንቅላቱ ታሞ ማለት ነው። በዛ አይነት ሁኔታ እዛ ታስሮ አለ። አላህ ስብሐነ ወተዓላ ለዚህ ዳዋ የሆነ በህዝቦች ላይ የሆነ ተአምር ሊያሳይ ስለሆነ ያንን በሽተኛውን ይፈውዘዋል አላህ ስብሐነ ወተዓላ።
በአንተ አማካኝነት።
በእኔ አማካኝነት።
ምን አደረክለት?
እና በአላህ ስም አበላዋለሁ ምግቡ፣ በአላህ ስም ሰውነቱን አጠባዋለሁ። ሲያጥበው አላህ ስብሐነ ወተዓላ ይህን በሽተኛ፣ ይህን ያበደ ታማሚ ነው፣ ፈወዘው።
የአእምሮ ታማሚ ነው።
በዛ አይነት ሁኔታ ጴንጤዎች እዛ ያሉ ኦርቶዶክሶች አሉ። ጴንጤዎች እንደ ኢየሱስ በሽተኛ ፈወዘ አይደለም ይላሉ።
አንተን?
አዎ፣ እኔ አይደለም የፈወስኩት። በፊትም በሽተኛ አደረገ አላህ፣ አሁንም ወደ ሰውዬ የላከኝ አላህ ነው እና ይህን ተአምር ያሳየ አላህ ነው ብዬ የአላህን ትልቅነትና የአላህን ተአምርነት
ይሄ የሆነው እስር ቤት ውስጥ ነው።
እስር ቤት ውስጥ።
አንድ አመት በታሰርክበት እግርህ በሰንሰለትም ታስሮ ነበር።
በታሰርኩ። አዎ፣ በዛ ዳዋ ሲያደርግ ያው አንድ አመት ነበር የተፈረደብኝ።
ምን እንደነበረ የእስር ቤት ህይወትህ፣ ብዙ ቦታ ታስረሃል። አማራ ክልልም ሄደህ ታስረሃል፣ ኦሮሚያም ላይ ታስረሃል። አዲስ አበባ እንደውም ያረገጥከው የእስር ቤት ደጅ የለም ሲባል ሰምቻለሁ። ፖሊሶች ሁሉ ያውቁሃል። ደግሞ አንተ ደንበኛችን መጣህ እንዴ እስኪሉ ድረስ ማለት ነው። እስር ቤት አካባቢ ያሉህን ገጠመኞች፣ በተለይ የአማራ ክልል ደሴ ገጥሞ የነበረውን የእስር ቤት እንጀራ ጣፍጦት ተመለሰ የተባልክበትንም እናነሳሳለን። ፋታ ረፍት ወስደን ተመልሰን እንመጣለን። ክቡራትና ክቡራን ተመልካቾች፣ እየተከታተላችሁ ያላችሁት የኔ መንገድን ነው። ዛሬ ትንሽ ለየት ባለ ቅርጽ ነው የመጣ ነው። ፋታ ረፍት ወስደን ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሆንላችሁ።
በዘመናዊ ትምህርትና ስልጠና ዘርፍ አንቱ በተባሉ ከ40 በላይ የPhD እና የማስተርስ ዲግሪ ምሁራን ተመስርቶ ከተለያዩ የዓለም ክፍሎች በትምህርትና ስልጠና እውቅና ካላቸው ተቋማት ጋር በትብብር በመስራት ላይ ሲሆን፣ በቱርክ ሀገር ከሳባሃቲን ዘይም ዩኒቨርሲቲ፣ ማርማራ ዩኒቨርሲቲ እና ሳካሪያ ዩኒቨርሲቲ፣ በማሌዥያ የዓለም Islamic Finance ዩኒቨርሲቲ በሆነው ኢንሴፍ እንዲሁም በኢንዶኔዥያና ከሌሎችም አውሮፓ ሀገራት ዩኒቨርሲቲዎችና የስልጠና ተቋማት ጋር በመተባበር ስራውን ጀምረዋል። ማክስ ብሪጅ በአጭር ጊዜ የኢስላማዊ ፋይናንስ ስልቶችን በአጫጭር ስልጠናዎች በከፍተኛ ዲፕሎማና በማስተርስ ዲግሪ በዘርፉ ልምድ ባካበቱ የአገር ውስጥና የውጭ ሀገር መምህራን ከማሰልጠናችን በተጨማሪም ከውጭ ሀገር የማስተማር ልምድ ባላቸው ባለሙያዎቻችን የ IFRS conversion፣ የ fintech ና ሌሎችም ስልጠናዎችንም እንሰጣለን። የምንሰጠው ሰርቲፊኬት ዓለም አቀፍ እውቅና ያለው ከመሆኑም በላይ በዓለም አቀፉ ኢስላማዊ ፋይናንስ ተቋም ስታንዳርድ አውጪ ድርጅት በሆነው AAOIFI በኢትዮጵያ ወኪል ድርጅት መሆናችን ልዩ ያደርገናል። በ Islamic finance የአጭር ጊዜ ስልጠናና በማስተርስ ደረጃ ስልጠና ለመስጠት ምዝገባ መጀመራችንን ስንገልጽ በደስታ ነው። ፈጥነው ይመዝገቡ። የውጭ ሀገር exposure visit ና ስልጠና እናዘጋጃለን። ያለን ቦታ ውስን በመሆኑ ቀድሞ ይመዝገቡ። ማክስ ብሪጅ በቅርቡ በፋይናንስና በኢንቨስትመንት፣ በ marketing፣ በ business administration፣ በ project management፣ በ IT and computer science በዲግሪና በማስተርስ ፕሮግራም ማስተማር የምንጀምር መሆኑን ስንገልጽልዎት በታላቅ ደስታ ነው። አድራሻችን ወሎ ሰፈር ጋራድ ህንፃ 10ኛ ፎቅ በ0980 00 00 00፣ በ0941 78 88 88 ላይ ደውሉ። ነገውን እንተልማለን። ማክስ ብሪጅ፣ designing the future።
አልኑር የቁርአን ሂፍዝ ማዕከል የ10 ዓመታትን የቁርአን ማስተማር ልምዱን ይዞ ልዩ የክረምት ትምህርት ቁርአንን ከጀማሪ ፊደላት ከመለየት ጀምሮ እስከ የቁርአን ሂፍዝ።
ቁርአን ኩራቴ ነው።
አልኑር የቁርአን ሂፍዝ ማዕከል ከዚህ ቀደም 110 ወንድና 90 ሴት ተማሪዎችን በጥሩ ስነ ምግባር በማነጽ ለውጤት አብቅቷል። አልኑር የቁርአን ሂፍዝ ማዕከል በተለያዩ የሸሪዓ ትምህርት ዘርፍ ሂፍዝ የሚያፍዙበት መርሃ ግብር ተዘጋጅቷል።
ቁርአን ኩራቴ ነው።
ለወንዶችና ሴቶች በአዳሪ በተመላላሽ መማር ለምትፈልጉም አማራጭ አለን። በተጨማሪም ማዕከሉ የርቀት ትምህርት አዘጋጅቷል። አድራሻ አዲስ አበባ ቤተል ወደ ጥቁር አባይ በሚወስደው መንገድ ቬጋስ ሕንፃ ሁለተኛ ፎቅ ላይ እንገኛለን። እንዲሁም አሰላ በሚገኘው ቅርንጫፋችን ምዝገባ ጀምረናል። ያለን ቦታ ውስን በመሆኑ ፈጥነው ይመዝገቡ። አልኑር የቁርአን ሂፍዝ ማዕከል ማኅበረሰባችንን በሥነ ምግባርና በቁርአን ለማነጽ እንሰራለን።
የህይወት ምንጭ ነው የቀልብ ማርጠቢያ።
የታዛዥነት ተምሳሌት የሆኑት ነቢያት የነቢዩላህ ኢብራሂምና እስማኤልን ታሪክ የምንዘክርበት፣ የእናታችን ሀጀርን ርኅራሄና ጥረት የምናወሳበት ተናፋቂው ልዩ የሀጅ ፌስቲቫል እነሆ ደረሰ። በልጆችና ወላጆች ከፍተኛ ተወዳጅነትን ያተረፈውና በሀገራችን የመጀመሪያውን የልጆች የሀጅ ልምምድ ፌስቲቫል ያዘጋጀውን ብሩህ ልጆች ማቪ ኢቨንትስና ሂራ መረዳጃ ማህበር ዘንድሮም ተወዳጁን ፌስቲቫል በደመቀ ሁኔታ አሰናድተው በመቻሪ ሜዳ ይጠብቃችኋል። ተናፋቂው ልዩ የሀጅ ፌስቲቫል በብዙ አማራጭ ከቀረቡ መጫወቻዎች ጋር ከአረፋ ማግስት ሐምሌ 3 እና 4 በመቻሪ ሜዳ። የመግቢያ ዋጋ ሙሉ የሀጅ አልባሳትና ፓስፖርትን ጨምሮ 500 ብር ብቻ። 2 ዓመትና ከዛ በታች መግቢያ 100 ብር፣ ለወላጅ በነፃ። ትኬቱን በሂጅራ ባንክ በሁሉም ቅርንጫፎች ከታች በተጠቀሰው አካውንት ገቢ በማድረግ ማግኘት ይችላሉ። ለበለጠ መረጃ በስልክ ቁጥራችን በ0902 07 11 11፣ በ0911 72 30 51፣ በ0910 78 93 43፣ በ0984 82 41 49 ላይ ይደውሉ። አዘጋጅ ብሩህ ልጆች፣ ማቪ ኢቨንትስ፣ ብራይት ፕሮዳክሽን እና ሂራ ቻሪቲ።
መሰረታዊ ፍላጎታችን የሆነውን መጠለያ ለማግኘት ከዚህ በኋላ ስንት ዓመት ይፈጅብናል? ከኪራይ ቤት ነፃ ወጥቶ በራስ መኖሪያ ቤት ሕይወትን የመምራት የሰርክ ምኞታችንስ መቼ ይሆን የሚሳካው? የብዙዎቻችንን የጋራ ህልም ለመፍታትና እንደ ሰማይ ከራቀብን የቤት ባለቤት የመሆን ፍላጎት ጋር ለማቀራረብ ለቃልና ሙያቸው ታማኝ በሆኑ የምህንድስና ባለሙያዎችና የሪል ስቴት አልሚ ጥምረት የተቋቋመው ሚናሬት ኢንጂነሪንግ ከመልከ ብዙ አዳዲስ ዘዴና አማራጮች ጋር እነሆ የምስራች ይለናል። በውጤታማ አመራርና በጠንካራ አደረጃጀት ትርጉም ያለው ለውጥ ለመፍጠር እየተጋ የሚገኘው ድርጅታችን የጋራ መጠቀሚያን ሳይጨምር በ130 ካሬ ላይ የሚያርፉ ባለሶስት መኝታ አፓርትመንቶችን እሴቶቻችንን ባከበረ ዲዛይን በማስገንባት በሽያጭ ላይ ይገኛል። ሆስፒታል ስታንዳርድ ሊፍቶች የሚገጠምላቸው ባለ 15 ወለሎቹ የሚናሬት አፓርትመንቶች በአንድ ወለል አራት አባወራን ብቻ የሚያስተናግዱ ሲሆን በቂ የመኪና ማቆሚያን ጨምሮ መሰረታዊ አገልግሎት የሚሰጡ ግብዓቶችን ያሟሉ ናቸው። በአንፎ፣ በጀሞ 2ና በኮልፌ ቀራኒዮ ሳይቶቻችን በግንባታ ላይ ከሚገኙ አፓርትመንቶች በተጨማሪ መካከለኛ ገቢ ላላቸው የቤት ፈላጊዎች የተጠና መላ ይዘን መጥተናል። በ0902 959697 እና በ0903 10 11 12 ላይ ደውለው አሊያም ለቡ ኦሳክ ታወር አንደኛ ፎቅ ወደሚገኘው ዋና መስሪያ ቤታችን ብቅ ብለው እንመካከር። ሚናሬት ኢንጂነሪንግ። ተመልሰናል። የተከበራችሁ ተመልካቾቻችን፣ የኔ መንገድ እንደቀጠለ ነው። እንግዳዬ ፈቂህ ገለቶ በሀገራችን ታሪክ የመጀመሪያው፣ እንግዲህ የመጀመሪያው ያልከው አንተ ነህ፣ ሙስሊም የአደባባይ ሰባኪ ነው። يا أيها الناس قولوا لا إله إلا الله تفلحون፣ ይሄ የነቢያት ጥሪ ነው ብለኸኛል። ሁሉም ነቢያት ሲላኩ ይህንን ነበር የሚሉት። ትንሽ እስር ቤት አካባቢ የገጠመህን ነገር በእሱና ሟሽና ወደ ሌሎች ህይወቶችህ ደግሞ የህይወት መንገድህ እንመጣለን። አሳሳ ላይ እንግዲህ ሁለቱም ወገን ከሰሰ። የክሳቸው መነሻ ህዝብን በህዝብ ላይ ሊያስነሳ ነው፣ እምነትን በእምነት ላይ ሊያጋጭ ነው፣ ታይቶ የማይታወቅ አዲስ ነገር ይዞብን መጥቷል የሚል ነው። ስለዚህ የሙስሊሞቹ ሲከሱህ 1 ዓመት ተፈረደብህ።
ከዛ አንተ በአንተ ቋንቋ ጥሩ ቋንቋ ነው አላፊክራ አህለል ኪታብ ነው የምትለው። የአህለል ኪታቦቹ ክስ ደግሞ ቆይ አንድ ዓመቱን ይጨርስና በኋላ የሚታይ ነው ተባለ። አንድ ዓመት እስር ቤት ውስጥ ስትቆይ አላህ እንግዲህ በሱ ሂክማ በአእምሮ ህመም የተጠቃ አንድ ሰው እናቱን ወላጅ እናቱንና አባቱን በአሰቃቂ ሁኔታ የገደለ ሰው በአንተ እንግዲህ ጥረት በአላህ ሱብሓነሁ ወተዓላ ፈቃድ ተፈወሰ። ይሄ መነጋገሪያ ሆነ አልከኝ። ሌላስ እስር ቤት ውስጥ ምን ገጠመ? በተለይ በእግርህ በሰንሰለት የታሰረበትን ነገር ብናውቅ።
እዛ እስር ቤት ውስጥ ያው አለኪታቦች ውስጥ አንድ መምህር ነበር፣ መሪ የነበረው አንድ የሃይማኖት አባት እዛ ውስጥ ነበር ታስረው። እኔም በዚህ ጉዳይ ታስሬ ነበር። እሳቸው ሌሊት ተነስተው አይደለም፣ በዚህ በደርግ ጊዜ በዛ ነው የታሰሩት።
እሳቸውን በስብከት ነው እንዴት ታሰሩት?
በዛ አይነት ሁኔታ እዛ ውስጥ ነው ያሉት። እሳቸው ተነስቶ ከ5 ሰዓት እስከ ሌሊቱ ይጸልዩ ነበር። ለአጋጣሚ ያው ለማላይኮች ምስል እዛ እንትን ይሉ ነበር። ይሄ ክልክል ነው ብዬ ከኦሪት መረጃ ጠቀስኩ። በዛ አይነት ሁኔታ ያው እሳቸውም ሀሳብ ተቀበሉ። በዛ አይነት ሁኔታ ነገሩ ስለከበደባቸው በሰንሰለት ሁሉ እንዲታሰር ተደረገ።
Okay፣ እስር ቤት ውስጥ ገብቶም ስብከቱን አላቆመም የሚል ተደረገ።
አላቆመም አዎ፣ በዛ ሰበብ እንዲያቆም ሰንሰለት ተደረገብኝ። በዛ ሰንሰለት የባሰ ሆኖ አላህ የቂን ጨመርልኝ። ዳዋውን ቀጠልኩ። ከዛ በኋላ እነዚያ እስረኞች ይሄ የባሰ ሆኖ እየበዛበት ስለሆነ ሰንሰለት ፊቱ አሉት። ሰንሰለት ሰዎቹ እንደከተቱልኝ የባሰ ሆኖ አላህ የቂን በልቤ ውስጥ ጣለብኝ። በዛ አይነት ሁኔታ ሰዎቹ ይሄ ሰውዬ ይፈታሉና ፈቱ።
ለምን አመቱንም ሳትሞላ?
አንድ አመት ያው 4 ወር አማክሮ የሚባል እና በዛ አማክሮ ሌሊት ተነስቶ ዱዓ አደረግኩ። ያ አላህ መቼስ ሰው ወንጀል ሰርቼ አይደለም የታሰርኩ፣ ያንተን አውጥቼ ለሰው ዘር በማድረሴ ስለሆንኩ የሆነ ነገር አሳይ አልኩት። በዛ ሰበብ በዛ ሰውዬ በመፈወዙ ከዛ እስር ቤት ይህ ሰውዬ ፈጣሪ የሚወደውን ጽድቅ ስራ በመስራቱ መንግስትና በሱ ስራ መንግስትና ህዝብ ከጎኑ እንዲቆም በማለት በኦሮሞኛ በአማርኛ በማታ መቱና ወረቀት ሰጡኝ ወደ ስራ እንዲወጣ ማለት ነው።
ስለዚህ ብቻ ከተማውን ለቀህልን ሂድ የሚል ነገር አለው እንዴ?
አይደለም።
እሺ።
ከዛ እስር ቤት እንደዛ ወጣው። ከወጣው በኋላ እንደ አጋጣሚ እዛ ውስጥ ዳዋ ሲያደርግ ሰበካ ሲያደርግ አንድ አለ ኪታብ እዛ ውስጥ ሁሉ ጊዜ ሲከራከረኝ ከዛ አላህ የቂን ጣለበትና ሻሃዳ ያዘ። በቀጥታ ወጣና እዛ ከታሰርኩ አሳሳ ገብቶ እኔ በዛ ሰውዬ ሰበብ ነው እስልምናን የተቀበልኩ፣ ትክክለኛ ዳዋ ላይ ያለ እሱ ሰውዬ ነው አለና እዛ አሳሳ እኔ ያሳሰሩኝ ቦታ እዛ እስላም መስጊድ ገብቶ ሻሃዳ ያዘ። በዛ አይነት ሁኔታ ያሳሳ ሰዎች እንደ አጃቢ ይመለከቱ ነበር ዳዋ።
በጣም ደስ ይላል። ወንድም ፈቂ ለኑሮህ ምንድን ነው የምትሰራው? አሳሳ ላይ መሬት እንደነበረ ሰምቻለሁ። ማን ነው የሚያርስልህ? ማለት ቤተሰቦችህን በምንድን ነው ርዝቃቸውን በምንድን ነው አስባብ የምታደርሰው?
እና ያው አልሐምዱሊላህ ረብል ዓለሚን በዚህ ስራ ከወጣው መቼስ ስራ እንደሚታወቀው ዱንያ ፈተና ናት። ሰው ካልሰራ መብላት አይችልም።
ልክ ነው።
የግድ ለማብላት መስራት ያስፈልጋል።
ያንተ ደግሞ አሁን የቆምክበት ስራ የሚያበላ አይመስለኝም።
ይሄ እኔ ስራማ ሌላ ታጋይ ስላልተገኘ፣ ሌላ በቀጥታ አደባባይ ወጥቶ የሰላም ጥሪ የመድረክ ስላልተገኘ አላህ ለፈተና ነው ይህን ስራ የሰጣኝ። ይህን ስራ ቢያቆም ይጠየቃለሁ ሌላ ሰው እስከሚተካ ድረስ። ከዚህ አንጻር ይሰማኛል። አንዳንድ ጊዜ ሰዎች እናንተ ሰዎች በተለይ አሊሞች፣ ዑለማዎች እናንተ እኮ የአንቢያቶችን ስራ የወረሳችሁ እናንተ ነው። ይሄ የኔ ስራ አይደለም፣ የእናንተ ስራ ነው። ይሄ ስራ ከጎኔ ቆማችሁ ማገዝ አለባችሁ፣ እኔን ማገዝ አለባችሁ። ወይ ወጣችሁ ስራ ዳዋ አድርጉ፣ ወይ ደግሞ እኔን አግዙን ስላቸው አንዳንድ ሰዎች የተወሰነ ሳንቲም እንትን እየወረወሩ እየጣሉልኝ በዛ ሰበብ ለቤተሰቤም ለትራንስፖርትም ለማይክራፎን ድንጋይ ለአንዳንድ ነገር ያንን እያደረኩ በዛ አይነት ሁኔታ 21 ዓመት ያው የሰላም ጥሪ በማድረግ ይገኛሉ።
ትንሽ አሁን ቤተሰብህ አካባቢ እንቆይ። አሳሳ ላይ መሬት አለ አይደል? ይታረሳል መሬቱ፣ አንተ ነህ የምታሳርሰው። ከሱ የምታገኘው ገቢ አለ?
አዎ እርሻ አለኝ። አንድ 2 ሄክታር አለችኝ። ያቺ 2 ሄክታር በትራክተር ነው የሚታረሰው፣ በኮምባይነር ነው የሚታጨደው።
ማሻአላህ። ያንተ ነው ትራክተሩም ኮምባይነሩም ያንተ ነው?
አይደለም፣ በኪራይ ኪራይ ከፍዬ ነው።
ምን ያህል ኩንታል ታገኛለህ? 100 ኩንታል አይኖረውም?
በጥሩ ሁኔታ ከተሰራ ያው ስራው ደግሞ እንደሚታወቁ የእርሻ ጉዳይ ኮትኩተኝ ከኔ እንዳትለይ ይለኛል። አምና እንደዛ ነው የጠፋብኝ። እንደ አጋጣሚ ዋግ የሚባል ውርጭ መጣና እኔ ያው ተከታታይ እንትን አላልኩ፣ በዛ አይነት ሁኔታ ጠፋብኝ። ከኔ እንዳትለይ ይላል እርሻ በጣም ከባድ ነው። እና እኔም ደግሞ ይህን ስራ ትቼ ወደ እርሻ እንዳይመለስ የፈተና ስራ ስለሆነ።
እዚህ ደግሞ የሰውን ልብ ማን ያርሳል?
ማን ያርሳል? ይሄ ነው።
እስቲ ስራህን ትንሽ እንየው ከተመልካቾች ጋር ስራህን እኔና እዚህ በቪዲዮ አንተም ባለህበት ቁጭ ብለን እንመልከተውና በተለይ ቅድም ስታነሳው የነበረው ዑለሞቹ ወረሰቱል አንቢያ ናቸው፣ የነቢያት ወራሾች ናችሁ፣ እናንተ ነበራችሁ ይህን ስራ ልትሰሩ ይገባ የነበረው፣ የእናንተ ስራ መስጊድ ውስጥ ታጥሯል ነው ያልከኝ። አደባባይ ላይ አልወጣችሁም እያልካቸው ነበረ። ያንን ለመስራት እየሞከርክ ነው። እስቲ እሱን እንከታተልና እንመለሳለን ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم። በፈጣሪያችን በአላህ ስም የተረገመ የሸይጣን መናፍስት እንከላከላለን። በፈጣሪያችን በአላህ ስም ሩህሩህና አዛኝ በሆነ በፈጣሪ በአላህ ስም የእሱን ቃል እንጀምራለን። ይህ የሰላም መልእክት በእስላም እምነት ለሰው ዘር የሚተላለፍ መለኮታዊ የሰላም መልእክት ነው። ሰዎች የፈጠረ ፈጣሪያችን በብቸኝነት እንዲገዙ ሁሉም ነቢያቶች እንዲህ በማለት አደባባይ ወጥቶ እናንተ የሰው ልጆች የፈጠረን አንድ ፈጣሪ ለብቻ ተገዙት፣ አምልኩት እያሉ አደባባይ ወጥቶ ሁሉም ነቢያቶች ሰዎቹ ወደ ፈጣሪ ይጣሩ ነበር።
አጠቃላይ መልእክትህ ቀደም ሲል የተከታተልነው ነው። እንዲህ ስትል በጣም በርካታ ነገሮች እንደገጠሙ አውቃለሁ። በተለይ አንድ ጊዜ ደብረ ሲና ይመስለኛል እንዲህ ማይክህን እንዳያስክ ይሄንኑ የሰላም መልእክትና ጥሪ እያቀረብክ አንድ በጣም ከባድ ጥፊ ፊትህ ላይ አርፎ እንደነበር አጫውተናል። እስቲ እሱን ለተመልካቾች አካፍል።
እሺ፣ በአማራ ክልል ወደ ወሎ ሄጄ ነበር። ወሎ ከዛ ወዲህ ነበር ደብረ ሲና የምትገኘው፣ ተራራ ስር እንደዚህ ያዛ ተሻግሬ ነው ከተማውን የምትገባ እና እዛ ትዝ ይለኛል ዳዋ ሲያደርግ ወጥቼ أيها الناس قولوا لا إله إلا الله قولوا يا أهل الكتاب تعالوا እያልኩ ስጠራ አንድ ወጣት ነበር። አንተ ያለኝና እንዴት እንደዚህ እኛን ትጠራለህ ያለና በጥፊ አለኝ። በጥፊ ስለኝ አንድ ከነዛ የእሱ እምነት ተከታዮች አንተ ለምን ትመተዋለህ? የፈለገውን መናገር መብቱ ነው። ብትፈልግ ትቀበላለህ፣ ብትፈልግ ትተዋለህ። ለምን ትመታዋለህ ያሉና እሱን ለማማታት ተነሱ። ተውት፣ ያላማውቁ ነው የመታኝ፣ ነቢያቶች በሙሉ ከዚህ የበለጠ ተመተዋል ብዬ በጥሩ ሁኔታ ሰዎችን እንትን ስላቸው ሰዎቹ በጣም ተገረሙ። እነዛ ክርስቲያኖች።
ምቱ ኃይለኛ ነበር። ዳዕዋ እያደረግክ ያረፈበት ጥፊ በጣም ከባድ ነበር። ብዙ ጊዜ እንዳመመህም እንግዲህ ነግረህን ነበር። አጠቃላይ እንግዲህ ሀገራችን ውስጥ ካሉ የተለያዩ ክልሎች ውስጥ አማራ ክልል ለዳዕዋ ስራ ሄደህ ነበረ። እንደውም ታጅበህ ሁሉን የተመለስከው። እስቲ እዛ አካባቢ የገጠመህን ትንሽ ገጠመኞችህ ላይ ትንሽ እንቆይ ብዬ ነው።
አዎ፣ በአጭሩ እዛ ወሎ ደሴ ሄጄ ዳዋ ለማድረግ እዛ በቃ እንደ ወሎ ቅዳሜ ገብቼ እሁድ ነው ዳዋ ነው የጀመርኩ። እዛ አረብ ገንዳ የሚባል ሰፈር ነው ዳዋ ጀመርኩ። እዛ ዳዋ ሲያደርግ ህዝቦች ተሰብስበው ይሰሙ ነበር። አንድ ፖሊስ መጣና ይዞኝ ወደ ፖሊስ ጣቢያ ወሰደኝ። እንደ አጋጣሚ ይቺ ማይክራፎን በጽሁፍ አላት። والله يدعو إلى دار ፈጣሪያችን አላህ ወደ ሰላም ይጠራቸዋል የሚል፣
إلى دار السلام
ወደ ሰላም ይጠራቸዋል የሚል እዛ ጽሁፍ አላት። እና እነዚህ ፖሊሶች አዩና የጴንጤ እስላም መጣ አሉ።
የእስላም ጴንጤ።
የእስላም ጴንጤ መጣ አሉ። አይ በእስላም ውስጥ ጴንጤ የለም፣ ሰውን ጌታ የሚል እስላም የለም አልኩና ከዛ በኋላ እኮ ይሄ የአንቢያቶች ዳዋ ነው። ከነቢይ ጀምሮ እስከ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አደባባይ ወጥቶ ነው የሰላም ጥሪ ያደረጉት። በሀገራችን ይሄ የተረሳ በመሆኑ አላህ ግን ይሄው አስጀምሮኛል። እኔ አሁን በኢትዮጵያ ውስጥ ታዋቂ ነኝ። አዲስ አበባ ውስጥ እንደዚህ ዳዋ አደርጋለሁ። እዚህ ሀገር ለማስታወቅ ነው የመጣሁ ብዬ ነገርኳቸው። ከዛ በኋላ ፖሊሶች ተገረሙና አይ ይሄ አይሆንም አሉኝና ያው አሰሩኝ። ያው 3 ቀን ታሰርኩ።
ምን ያህል ጊዜ?
ከዛ በኋላ አሁንም እዛ አውሮፕ ገንዳ አደርኩና መናባየው ወደዚህ ስራ የሚመልሰኝ። ከዛ በኋላ አሁንም ወደ እስር ቤት መለሱኝ። ከእስር ቤትም ደግሞ አወጡኝና በፖሊስ አጅቦኝ ወደ ቀጥታ ወደ የመጣሁበት ወደ አዲስ አበባ እንድመለስ ተደረግኩ።
አዲስ አበባ እንመጣለን። እዛ ግን ደሴ ውስጥ በነበረ እስር ቤት ውስጥ በነበረ ቆይታ እስር ቤት ውስጥ ዳዋውን አላቋረጥክም አይደል?
አላቋረጥኩም። እንደ ያው እና ያው ሰኞ ማክሰኞ ወጣው፣ እሁድ አሰሩኝና እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ወጣውና ያው ዕቃን ሰጡኝና እዛ አድሬ ሮብ ወደ ስራ ተመለስኩ።
ምን አይነት ምላሽ ነበር ብዬ ነው።
እንደተመለስኩ እዛ ሁለተኛ ፖሊስ ጣቢያ ሲመለስ አንተ የዚህ እንጀራ የእስር ቤት እንጀራ ጣፍጥ አይደለም የተመለስኩ አሉኝና እነዛ እስረኞች ያው መሳለቂያ አደረጉኝ።
ጣፍጦ ነው የመጣው?
እኔ ነገሩ የአላህ ሱብሓነሁ ወተዓላ ስራ ስለሆነ ከዛ መውጣት አልቻልኩም። በዛ አይነት ሁኔታ ያው ፈተና የዚህ አይነት ገጠመኝ አለ አንዳንድ
በጣም የሚገርም ነው። እንግዲህ ብዙ ስለሆነ የህይወት መልክህ ሁሉንም ነገር መነካካታችን አይቀርም። አንተ ስብከት የምትፈጽምበት ወይም የምታደርግበት የድምፅ ማጉያ ድንጋይ ይፈልጋል አይደል? በትንሹ ባትሪ ድንጋይ ይፈልጋል። ህይወትህ፣ ቤተሰቦችን የምትመራበት መተዳደሪያ እንዲህ እንዲህ አይነት ነገሮች ላይ ትንሽ እንቆይ ብዬ ነው። የመጀመሪያ ባለቤትህ በአእምሮ መታወክ ጠርጥራህ ተለያያችሁ፣ ሁለት ልጆች ነበሩ። ከዛ በኋላ ትዳር መስርተሃል። አዲሱ የመሰረትከው ቤተሰብ ውስጥስ እንዲህ አይነት ጥያቄ አልተነሳብህም ወይ?
ያው አዲሱ ቤተሰብ በመጀመሪያም በዚህ ከመጋባታችን በፊት ፈተና አቀረብኩላት እና በዛ አይነት ሁኔታ የተጋባ ነው እና ምናልባት እኔ የዚህ አይነት ሰው ነኝ፣ አንቺን ሊያገባ ይፈልግ ይሄ ታሪክ ይሄ ነው ብሎ እኔ በፊትም እንዴት እንደተፋታን ታውቃለች። ከዛ በኋላ ሲያናግራት እስቲ ይሄን አብሬን ለመኖር ከፈለግሽ እኔ ሰኞና ሐሙስ ይጾማለሁ ጾም ያልኳት በዛ ጾመች። ከዛ በኋላ ያው አላህ ሱብሓነሁ ወተዓላ ሰበብ አድርጎ ተገናኘን። ያው ኒካ ታሰረኝና ቤተሰብ ፈራን። በዛ አይነት ሁኔታ ነው የመጀመሪያ ሚስት። ሁለተኛ አዎ ከጎኔ ቆማ በጣም ታግዘኛለች።
አሁን የዳዕዋ ስራ
በጣም ጎበዝ ናት እና በዛ በሷ እንኳን ብዙ ነገር አልሐምዱሊላህ ብዙ በረከት አግኝቼዋለሁ። ለምን እሷ በዚህ ዳዋም ታግዘኛለች፣ በርታ ትለኛለች። ሁለተኛ ደግሞ ለዚህ ዲን ነው የሰጡኝ። ሶስተኛ ደግሞ አሁን ቅርብ ጊዜ ነው ያገባሁት።
አግብተሃል?
አዎ፣ እዛ ያው ከዛ ከተሰደድኩበት ከተማ ማለት ነው። እዛ እርሻ መሬት
ከአሳሳ ሻሸመኔ መጥተሃል።
ከአሳሳ ያው ህዝቦቹ ብዙ ፈተና ሲደርስባቸው ከዛ ከተማ ለቅቄ ወደ ሻሸመኔ ገባሁ። አሁን ያ መሬቱ እየጠፋች ስለሆነ ሰዎች መሬቱን እንትን እያደረጉ ስለሆነ በዛ ሰበብ ያው ሶስተኛ እዛ አገባኋት።
እንዴት ነው የምትኖረው እያልኩ የነበረውም እሱን ነው። ማለት አሁን እንዳልኩ ለዳዕዋ ስራ የምትጠቀምበትም ግብአት የሆነ ገንዘብ ይፈልጋል። ቤተሰብ መምራትም I think ገንዘብ ይፈልጋል። ተቅሪበን ወደ 12 ልጆች አካባቢ እንዳሉህም ነግረኸኛል። ማሻአላህ። እንዴት ነው የምታስተዳድራቸው?
አሁን የሚያስተዳድራቸው አንዳንድ ጊዜ ያው ሲገባ ቱጣ ታጥቄ ያው እንደ በጣም ታዋቂ ሰራተኛ ነኝ። ስራ ወደዋለሁ።
በነገራችን ላይ ወታደር ነበርክ አይደል?
አዎ ወታደር።
የደርግ ወታደር ነበር።
አየር ወለድ።
አየር ወለድ ነበርክ።
አዎ።
ስንት ጊዜ ነው በፓራሹት ያልከኝ?
አምስት ጊዜ ነበር ፓራሹት የወረድኩ ከአይሮፕላን።
ማሻአላህ። ግን ግዳጅ ምናምን አልሄድክም?
አልሄድኩም። እንደ አጋጣሚ ምድብ አስመራ ሆነው እናቴና አባቴ መጡኝ ይዞ ገቡ። በዛ አይነት ሁኔታ ሊቀር ቻልኩ።
ወላጆች በህይወት አሉ?
አሉ።
እናትህ አሉ በህይወት?
አሉ።
አባትህም ጭምር እንመለሳለን።
አሉ።
የጀመርክልኝን ጨርስ። በጣም ጠንካራና ታታሪ ሰራተኛ ነኝ እያልከኝ ነበር። እሺ።
ስራ ወደዋለሁ። በጣም ሰው በስራ ነው የሚከበረው። አላህ ሱብሓነሁ ወተዓላ አደምን ከጀነት ካወረደ ጊዜ ጀምሮ የሰው ልጆች በሙሉ በራሳቸው ሰርቶ እንዲለፉ ነው። ይሄ ዓለም በሙሉ በስራ ነው። ዓለም በሙሉ ይሄን ደረጃ የደረሰ ስራ ነው። ወደዋለሁ፣ አከብረዋለሁ። ነገር ግን እንደ ግዳጅ ሆኖ አላህ ሱብሓነሁ ወተዓላ ይሄን ስራ
የዳዕዋ ስራውን
የዳዕዋ ስራ ውስጥ ባስገባኝ ነው። እንዴት ያለ ስራ የሚወድ ሰው ነኝ። አሁንም ወደ ስራ ስመለስ ሌሊት ሌሊት ሙሉ እንቅልፍ የለኝም። ትንሽ ብቻ 5 ሰዓት እንቀላፋለሁ። ከዛ በኋላ ቱታ ለብሼ ያው ሌሊት ሲገባ ያው ቤተሰብ እንትን የለም፣ በቃ ስራ ይወደዋለሁ። በዛ አይነት ሁኔታ አላህ የሚሰራውን በረካ ያደርግልኛል፣ በረካ ያደርግልኛል። በዛ አይነት ሁኔታ አልሐምዱሊላህ።
ለቤተሰብህም ለዳዕዋ ስራህም በራስህ ጥረት ነው ማለት ነው ጅሁድ የምታደርገው።
የሚያደርገው።
በጣም መልካም።
ፋታ ረፍት ወስደን ተመልሰን እንመጣለን። ቀሪ ደግሞ የህይወት መልኮችን እንቃኛለን። ክቡራትና ክቡራን ተመልካቾቻችን፣ የኔ መንገድ ለየት ባለ ቅርጽ ወደ እናንተ እየደረሰ ነው የሚገኘው። ወንድም ፈቂ ጋር ብዙ ነው የምንጨዋወታቸው ጉዳዮች ይኖሩናል። አብራችሁን ቆዩ። በድጋሚ
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። 100% በ bonded የተሰሩ ባለፍሬም መጅሊሶቻችን ከ filler ነፃ ሆኖ መመረታቸው ልዩ ያደርገናል። ቀስተ ደመና አረቢያን መጅሊስን ምርጫው አድርገው ሲገዙ የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን። ልቦ የከጀለውን ይዘዙን፣ በአጭር ጊዜ እናደርሳለን። መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። ቀስተ ደመና ስፖንጅ ፋብሪካ የምቾቶ አጋር።
መሰረታዊ ፍላጎታችን የሆነውን መጠለያ ለማግኘት ከዚህ በኋላ ስንት ዓመት ይፈጅብናል? ከኪራይ ቤት ነፃ ወጥቶ በራስ መኖሪያ ቤት ሕይወትን የመምራት የሰርክ ምኞታችንስ መቼ ይሆን የሚሳካው? የብዙዎቻችንን የጋራ ህልም ለመፍታትና እንደ ሰማይ ከራቀብን የቤት ባለቤት የመሆን ፍላጎት ጋር ለማቀራረብ ለቃልና ሙያቸው ታማኝ በሆኑ የምህንድስና ባለሙያዎችና የሪል ስቴት አልሚ ጥምረት የተቋቋመው ሚናሬት ኢንጂነሪንግ ከመልከ ብዙ አዳዲስ ዘዴና አማራጮች ጋር እነሆ የምስራች ይለናል። በውጤታማ አመራርና በጠንካራ አደረጃጀት ትርጉም ያለው ለውጥ ለመፍጠር እየተጋ የሚገኘው ድርጅታችን የጋራ መጠቀሚያን ሳይጨምር በ130 ካሬ ላይ የሚያርፉ ባለሶስት መኝታ አፓርትመንቶችን እሴቶቻችንን ባከበረ ዲዛይን በማስገንባት በሽያጭ ላይ ይገኛል። ሆስፒታል ስታንዳርድ ሊፍቶች የሚገጠምላቸው ባለ 15 ወለሎቹ የሚናሬት አፓርትመንቶች በአንድ ወለል አራት አባወራን ብቻ የሚያስተናግዱ ሲሆን በቂ የመኪና ማቆሚያን ጨምሮ መሰረታዊ አገልግሎት የሚሰጡ ግብዓቶችን ያሟሉ ናቸው። በአንፎ፣ በጀሞ 2ና በኮልፌ ቀራኒዮ ሳይቶቻችን በግንባታ ላይ ከሚገኙ አፓርትመንቶች በተጨማሪ መካከለኛ ገቢ ላላቸው የቤት ፈላጊዎች የተጠና መላ ይዘን መጥተናል። በ0902 959697 እና በ0903 10 11 12 ላይ ደውለው አሊያም ለቡ ኦሳክ ታወር አንደኛ ፎቅ ወደሚገኘው ዋና መስሪያ ቤታችን ብቅ ብለው እንመካከር። ሚናሬት ኢንጂነሪንግ።
በዘመናዊ ትምህርትና ስልጠና ዘርፍ አንቱ በተባሉ ከ40 በላይ የፒኤችዲ እና የማስተርስ ዲግሪ ምሁራን ተመስርቶ ከተለያዩ የዓለም ክፍሎች በትምህርትና ስልጠና እውቅና ካላቸው ተቋማት ጋር በትብብር በመስራት ላይ ሲሆን በቱርክ ሀገር ከሳባሃቲን ዘይም ዩኒቨርሲቲ፣ ማርማራ ዩኒቨርሲቲ እና ሳካሪያ ዩኒቨርሲቲ፣ በማሌዥያ የዓለም ኢስላሚክ ፋይናንስ ዩኒቨርሲቲ በሆነው ኢንሴፍ እንዲሁም በኢንዶኔዥያና ከሌሎችም አውሮፓ ሀገራት ዩኒቨርሲቲዎችና የስልጠና ተቋማት ጋር በመተባበር ስራውን ጀምረዋል። ማክስ ብሪጅ በአጭር ጊዜ የኢስላማዊ ፋይናንስ ስልቶችን በአጫጭር ስልጠናዎች በከፍተኛ ዲፕሎማና በማስተርስ ዲግሪ በዘርፉ ልምድ ባካበቱ የአገር ውስጥና የውጭ ሀገር መምህራን ከማሰልጠናችን በተጨማሪም ከውጭ ሀገር የማስተማር ልምድ ባላቸው ባለሙያዎቻችን የ IFRS conversion፣ የ fintech ና ሌሎችም ስልጠናዎችንም እንሰጣለን። የምንሰጠው ሰርቲፊኬት ዓለም አቀፍ እውቅና ያለው ከመሆኑም በላይ በዓለም አቀፉ ኢስላማዊ ፋይናንስ ተቋም ስታንዳርድ አውጪ ድርጅት በሆነው AAOIFI በኢትዮጵያ ወኪል ድርጅት መሆናችን ልዩ ያደርገናል። በ Islamic finance የአጭር ጊዜ ስልጠናና በማስተርስ ደረጃ ስልጠና ለመስጠት ምዝገባ መጀመራችንን ስንገልጽ በደስታ ነው። ፈጥነው ይመዝገቡ። የውጭ ሀገር exposure visit ና ስልጠና እናዘጋጃለን። ያለን ቦታ ውስን በመሆኑ ቀድሞ ይመዝገቡ። ማክስ ብሪጅ በቅርቡ በፋይናንስና በኢንቨስትመንት፣ በ marketing፣ በ business administration፣ በ project management፣ በ IT and computer science በዲግሪና በማስተርስ ፕሮግራም ማስተማር የምንጀምር መሆኑን ስንገልጽልዎት በታላቅ ደስታ ነው። አድራሻችን ወሎ ሰፈር ጋራድ ህንፃ 10ኛ ፎቅ በ0980 00 00 00 በ0941 78 88 88 ላይ ደውሉ። ነገውን እንተልማለን። ማክስ ብሪጅ፣ designing the future።
ተመልሰናል። የተወዳችሁ ተመልካቾች፣ የኔ መንገድ እንደቀጠለ ነው። የፍጥረት ዓለሙን ብቸኛ ገዢ አላሁ ስብሓነሁ ወተዓላን በአደባባይ እየተጣራ የሚገኘው ወንድም ፈቂህ የዛሬ ፕሮግራማችን እንግዳ ነው። ብዙ የህይወት መንገድህ ላይ እንግዲህ እየተመላለስን ነው። በጣም ደስ ብሎናል እንግዳችንም ስለሆንክ። ወጣትነትህ ውስጥ የነበረውን የፈቂህን አመለካከት ትንሽ የምንፈልገው ማለት ወታደር ቤት ውስጥ በጣም ብዙ ቆይተሃል። ያው ግዳጅ ባትሄድም ወጣት ሆነ ደግሞ እንደ ወጣት ብዙ የልብ ዝንባሌዎቻችን የሚያርፉባቸው የተለያዩ ነገሮች አሉና ለዛሬ ዳዕዋ ህይወትህ የጠቀመ የቀሰምከው ነገር ወጣትነትህ ላይ ይኖር ይሆን? እሱን እስቲ እንፈልግ አብረን። ወጣት እያለ።
ጥሩ ነው። በወጣትነት ያው የወጣትነት ጊዜ የአፍላ ጊዜ ነው። ያው ወይ ጨዋታ ጊዜ ነው፣ ወይ ደስታ ጊዜ ነው። ሁሉም ቻይነት ጊዜ ነው። የወጣትነት ጊዜ ሁሉም ከኔ አዋቂ በላይ የለም፣ እንደኔ ጡንቻ ኃይል ያለ የለም የሚባል fire የእሳት ጊዜ ነው። ያው በዛን ጊዜ ያው እኔም በዚህ ስራ ያው በወጣትነት ጊዜ ነው አላህ ወደ ስራ ያስገባኝ። አልሐምዱሊላህ ረብል ዓለሚን። ሁለተኛ ደግሞ በዚህ የውትድርና ስራ የግዳጅ ስራ ነው። ግዳጅ ማለት ወደ ግዳጅ ነው የምትላከው። ያለው አላማ ወደ ተላኮ ግዳጅ መፈጸም አለበት።
መፈጸም አለበት።
እናትን ግደል ከተባልክ ትገለዋለህ። ለምን የሚባል ነገር የለም። ወደ ፊት እንጂ ወደ ኋላ የለም። አንደኛ ስለ በዚህ ውትድርና የተማርኩ ስለ አገር ፍቅር አስተምሮኛል። የተለያየ የኢትዮጵያ ብሔርና ብሔረሰቦች እዛ ያገናኛሉ። የተለያየ ብሔር እና እነዚህ ብሔር የሚገናኘው በኢትዮጵያዊነት ነው፣
ለሀገር ነው።
ለሀገር እና ስለ ሀገር ጉዳይ በጣም እስከ ዛሬ ይሰማኛል። አሁን በኢትዮጵያ ውስጥ የሚደረጉ አንዳንድ የብሔር አንዳንድ ነገር በጣም ይሰማኛል። አላህ ሱብሓነሁ ወተዓላ እንዲያስጠነቅቅ ያው በቁርአን ውስጥ ያ አዩሃ ናሱ ኢና ከለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሹዑባ ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም ይላል አላህ ሱብሓነሁ ወተዓላ። ይሄ ቁርአን የሰላም መልእክት ነው። የሰው ልጆችን ከወንጀል ሁሉ ያስጠንቅቃል። አሁን የሀገራችን ያለ የተጋረጣት የዘረኝነት ጉዳይ ቁርአን አስጠንቅቀዋል። በዚህ አይነት ሁኔታ ሌላ ይቅርና ስለ ሙሳ ዓለይሂ ሰላም እስራኤል ህዝቦች ከካና አገር ተነስቶ ወደ ግብፅ አገር ገብቶ እዛ ብዙ ህዝቦች ሲሆኑ ከአገራቸው ለማስወጣት በባርነት ቀንበር ያሰቃዩ ነበር። ሙሴ በሚወለድ ዘመን ወንድ ልጆችን ያርዱ ነበር። አላህ ሱብሓነሁ ወተዓላ እስራኤሎችን ከግብፃናዊ ባርነት ለማውጣት የራሱን መልእክተኛ ነቢይ ሙሳን ዓለይሂ ሰላም ላከበት። ያንን የህይወት ታሪክ ሁሉ እየገለጽ ከዚህ ዘረኝነት ህዝቦችን ያስጠንቅቅ የኢትዮጵያን ህዝብ እና ስለ
አሁን አንተ ዳዕዋ ስታደርግ ይሄንንም ታነሳለህ።
ይሄን አደርገዋለሁ። አሁን በወቅቱ አሁን በዚች ሀገር በኢትዮጵያ ውስጥ ትልቅ ዳዋ ይሄ ነው። ትልቅ የዘረኝነት ጉዳይ፣ የጽንፈኝነት ጉዳይ
ቅድሚያ የሚሰጠው ይሄንን ማረቅ ነው ብለህ ታስባለህ?
አዎ፣ አላህን ፍሩ እናንተ የአደም ልጆች፣ በምድር ተዛዘኑ፣ በምድር ተሳሰቡ። አላህ ሱብሓነሁ ወተዓላ እቺ ምድር እኮ የአላህ ናት፣ የማንም አይደለች፣ የማንም ብሔር አይደለችም፣ የማንም ዘር አይደለችም።
ማንም ብሔሩን መርጦ የተወለደም የለም።
የለም።
በማመልከቻ።
አዎ ወላሂ እቺ ምድር የአላህ ናት፣ ሁላችሁም የአላህ ናችሁ። በዚች ምድር ተከባብራችሁ ካልኖራችሁ በስተቀር ትዋረዳላችሁ፣ ውርደት ይገጥማችኋል። አላህን ፍሩ ብያልኩ ወደ አንድነት ወደ ሰላም ይጠራለሁ።
ትሰብካለህ። በጣም መልካም። ወታደርነትህን ማንሳት የፈለግኩት አሁን ላይ ያለህ ጽናት፣ ስርዓት የመነጨው ከዛ ነው ብዬ
ከዛ ነው። ነቢዩላህ ሙሳ ዓለይሂ ሰላም እንዳጋጣሚ እሱን ትውስታ አሁን ይመለስልሃለሁ። አላህ ሱብሓነሁ ወተዓላ በወጣትነቱ ያው የግብፃኖች በባርነት ቀንበር እነዛ ሲሰቃዩ አየና ከግብፃኖች ያው በቦክስ መታና ከዛ ተባረረ።
ለማገላገል ሲሞክሩ
በማገላገል ሲሞክር መጥቶ ተባረረ። ወደ መዲያን አገር ገባ። ከዛ በኋላ ነው ከመዲያን አገር 10 ዓመት ተቀምጦ ሹኤብ ይባላል በቁርአን፣ በመጽሐፍ ቅዱስ ሩኤል ይላሉ። እነዛ አላ ኪታቦች ሩኤል ይላሉ።
ሩኤል።
አዎ፣ ከመዲያን አገር ተመልሶ ያው ልጆቹንም ቤተሰቡን ይዞ ያው ወደ ጡሩ ሲና እዛ ነው በረሃ። ከዛ ብርሃን ታየና ሙሴ ሙሴ ይላል በመጽሐፍ ቅዱሳቸው፣ በእኛ ቁርአንም ያው ሙሳ ይላል። በዛ አይነት ሁኔታ ነው አላህ ሱብሓነሁ ወተዓላ ያንን ጸጋ ሰጠና ያንን ተአምር የሰጠው። ከዛ ሙሳ ዓለይሂ ሰላም ያንን የተሰጠው
ቀዊዩን አሚን።
ቀዊነት፣ አዎ፣ አላህ ሱብሓነሁ ወተዓላ ይሄ ለዚህ ስራ ላይ ያወጣኝ ለካ አላህ ወደ ውትድርና አስገባኝ። ግዳጅ ይሄን አሁን ስራ ዳዋ ሲያደርግ እንደ ግዳጅ ነፍሴ እየጠላች በግዳጅ ነው የሚከታት። በግዳጅ እየከተትኩ እስር ቤት አሁን ግዳጅ ነው። ሳትወድ ያው ወታደር ፖሊስ ይዞ ይሄዳል እና እዛ ስትገባ ያው እየተጨነቅ ነፍሲያን በግዳጅ ነው የምትከታት ለሚባል ውጤት አለ።
በዚህ ጉዳይ ያው ከፈተና በኋላ ነው ውጤት የሚገኘው እና የግድ ወደ ስራ ስትገባ ፈተና ያለው ነው እና ከፈተና በኋላ ነው ውጤት ያለ።
በጣም መልካም።
በዛ አይነት ሁኔታ ያው እየሰራው ነው ያለሁት።
የ21 ዓመት የሰላም ጥሪ ጉዞ ብዙ ፈተናዎች ነበሩት። በጣም መልከ ብዙ ፈተናዎች እንደገጠሙ ተጨዋውተን ነበረ። የተወሰኑትን ያነሳ ነው። በዋናነት ፈተናው የሚመጣብህ ከማን ነበር?
በዋናነት የሚመጣ ከእስላም ነው።
Okay፣ ከሙስሊሞች።
ወላሂ ከእስላም። አንደኛ ይሄ ዳዋ እስላም ራሱ ረስቶታል። በመስጊድ ብቻ ለእስላም የሚደረገው ሙዛከራ፣ ረሱል ሰለላሁ ዐለይሂ ወሰለም በመካ ሰሃባዎችን ስለ ሰላት፣ ስለ ጾም፣ ስለ ዘካ በመካ በመዲና ያደረጉትን ያንን ሙዛከራ የእስላም ሙዛከራ እንጂ በቀጣይ ረሱል ሰለላሁ ዐለይሂ ወሰለም በመካ ያደረጉ 3 ዓመት 10 ዓመት በአጠቃላይ 13 ዓመት ቁሉ ላኢላሃ ኢለላህ እያለ እነዛ ጣዖት የሚገዙ 360 ጣዖት የሚገዙትን ቁረይሾችን የተጣራ ጥሪ ተረስቷል። ኑህ ዓለይሂ ሰላም 950 ዓመት፣ ኢብራሂም ዓለይሂ ሰላም አባቱ አዛራን ታውቃላችሁ። ሙሳ ዓለይሂ ሰላም ፍርዓውን አና ረቡኩም አላ ያለ ያንን እምቢተኛ መንግስት እና ኢሳ ዓለይሂ ሰላም በእስራኤል ምድር ካህናቶች፣ የአገር ሽማግሌዎች ፈጣሪን ተገዙ እያለ ወንጌል ውስጥ እንጂል ውስጥ እንደሚጠራ፣ የመጨረሻ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም አረቦችን እንደተጣራ፣ ሁሉም ነቢያቶች የመጀመሪያ ጥሪያቸው የፈጠረ ፈጣሪያችሁን ተገዙ፣ ከፈጣሪ ውጭ የምታመልኩ ይሄ አማልክቶቻችሁ አይሰራም፣ ከፈጣሪ ውጭ ፈጣሪ የፈጠረ ፍጡሮችን ማምለክ ወንጀል ነው እያሉ ሁሉም ነቢያት ይጣሩ የነበረ የመጀመሪያ ጥሪ ተረስቷል። ይሄ ጥሪ መድረግ ያለበት እስላም ነበር። ለዚህ ነው አላህ ሱብሓነሁ ወተዓላ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ፣ በዚች ምድር ከተገለጻችሁ ህዝቦች በላጭ ናቸው።
ኡኽሪጀት ሊናስ
አላህ ያለን ስራ ረስተናል እኛ እስላም። ይሄ ስራ ሲጀምር ለእስላሙ ራሱ ምንም ነገር ስለተረሳ
እንግዳ ነገር ነበረ። እንግዳ ሆንክ፣
እንግዳ ሆነባቸው እና አንተ እምነታችን የተከበረ ነው፣ እንደ ሌላ እምነት እንደ ጴንጤ እንደዚህ መንገድ ላይ ትለፈልፋለህ፣ አንተ እምነታችን አዋረድክ እያለ እስላም ነው የሚደበድበ የሚያሳስረኝ፣ ብዙ ፈተና የሚያደርስብኝ እስላም ነው።
ስለዚህ ብዙ ፈተናዎች አሉብህ። ከዛ ውስጥ ብዙውን ድርሻ የምንወስደው እኛው ሙስሊሞች ነን። ልናገዝህ ሲገባ ታስረሃል። ብዙ አዲስ አበባ ውስጥ የማታውቀው ፖሊስ ጣቢያ የለም። ምን ገጥሞህ ያውቃል አዲስ አበባ ውስጥ በነበረ የእስር ቤት ቆይታ?
አዎ አልሐምዱሊላህ ረብል ዓለሚን። እዛ እስር ቤት ያው እስር ቤት ስትገባ ፊቲ ጨርገት እያለ ነው። ለምን እስር ቤት ስለሆነ ይከብዳል። እና በዛ አይነት ሁኔታ ሲገባ ያው በመጀመሪያ እየደነገጥኩ ነው ሲገባ። እንደገባ አላህ ኢማን የቂን ይሰጠኛል። አልሐምዱሊላህ ላላ ብዬ እስር አግኝቼ ነው ብዬ ነፍሴን አጽናናለሁ። በዛ አይነት ሁኔታ አላህ ሱብሓነሁ ወተዓላ ነስር ያመጣል። ሌላው ደግሞ የሆነ ነገር ነው የሚሰማኝ፣ በጣም ትልቅ ነገር እንዳገኘው ነው የሚመስለኝ። እዛ እስር ቤት ደግሞ ሰዎችም የሆነ ነገር ይጥልባቸው። እዛ እስር ቤት ዳዋ ሲያደርግላቸው ያመነ ሁሉ አለ። ወላሂ እዛ እስር ቤት
ሻሃዳ የያዙ ብዙ ሰዎች የሉም?
አለ። እዛ እስር ቤት ሻሃዳ የያዘ አለ፣ ባሌ የያዘ አለ፣ እና አጋጣሚ ሻሸመኔ ላይ የያዘ አለ። እነዛ ደግሞ እዚህ መርካቶ እስልምናን የተቀበለ አለ።
መርካቶ ስትል
ዳዋ ሲያደርግ እንደዚህ
ብዙ ጊዜ አጠፋም መርካቶ አካባቢ በተለይ ይሄ መናኸሪያ አካባቢ፣ የከተማ አውቶቡስ መናኸሪያውም የክፍለ ሀገር አውቶቡስ መናኸሪያም አካባቢ አጠፋም። ሰው እጅብ ያለበት የበዛበት ቦታ ላይ ትኖራለህ። ወዲያው ፖሊሶች ደግሞ ይመጡና ከጸጥታ አንጻር ብለው ይበትኑሃል ወይም ይበትኑብሃል። ወደዛ የሚገፋፋህ ስሜት ምን እንዴት ያለ ነገር ነው?
አዎ ወደዛ የሚገፋፋኝ ስሜት ሰዎች የሚሰበሰቡበት ቦታ መልእክት እንዲደርሳቸው ነው። እዛ በብዛት ሁልጊዜ የሚመጣ እንደሚታወቁ አዲስ አበባ የአፍሪካ ዋና ከተማ ናት። የአፍሪካም መርካቶ ደግሞ የአፍሪካ ትልቋ ገበያ ነች ማለት ይቻላል እና ከዛ አንጻር መርካቶ ከኢትዮጵያ ሁሉ ይመጣል እና እዛ ሰው ዋና መገናኛ ስለሆነ ለስራዬ በጣም ይመቻል።
ነው።
እና ሰዎች ለዕለት ኑሯቸው ነው እዛ የሚሰበሰበው። በዛ አይነት ሁኔታ የአላህን ትእዛዝ ሁሉም ተውራት ሙሳ የተሰጠለት፣ ኢንጂል ወንጌል ለኢሳ የተሰጠ፣ ቁርአን ለመጨረሻ መልእክተኛ ረሱል፣ ዘቡር መዝሙረ ዳዊት እያንዳንዱ ነቢያቶች በሙሉ የተላኩበትን ቃል አላህ ሱብሓነሁ ወተዓላ ሂክማ ይህንን አላህ በቁርአን ውስጥ ወላ ቱጃዲሉ አህለል ኪታብ إلا بالتي هي أحسن ይላል አላህ ሱብሓነሁ ወተዓላ። በዛ አይነት ሁኔታ በጥበብ አላህ ይህን እውቀት ስለሰጠኝ አሕሰን፣ አዎ።
አሕሰን ነው የሚለው ደግሞ። አሕሰን ማለት ከሐሰንም ይበልጣል። በጣም ውብ በሆነ መንገድ ለውይይት በጣም በሚያመች አግባብ ሀሳብ ተለዋወጡ ነው የሚለው። አንተ ያንን እያደረግክ ነው?
አዎ፣ የሚሰድበኝ አልሰድበውም። አላህ ይቅር፣ አላህ ያስተካክል ይገልጽልኝ ነው የምለው። የሚማታኝም አልመታውም። እንዲሁም በእኔ ሰዎች እንትን ስለው አንዳንዴ ተደርቦ የሚመጣ ስራም ታውት፣ አይ ሰውዬ ያላመረዳቱ ነው፣ ሰውዬ ከገባለት እንትን ይላል እያልኩ የሚመጡትን ሰዎች እንዲሁም ይከለከላሉ። ለምን ትልቅ ስራ ይሄ ሰላምን ጸጥታን ይፈልጋል። ሰዎች ነገሩ እስከሚገባላቸው ድረስ ጊዜ ሸይጣንም እንትን ያደርጋቸዋል እና ያው ያ የተረገመ መንፈስ ከነሱ እስከሚሄድ ድረስ ሰዎች የተወሰነ ነገር እንትን ይላሉ። በዛ አይነት ሁኔታ ሰዎች ቀስ በቀስ የአላህ አያት የአላህ መለኮታዊ ትእዛዝ ወደ ልባቸው ሲመጣ contact እየተሳቡ ነው የሚመጡት። እየተሳቡ እየተሳቡ ልባቸው ተንጠልጥለው ነው የሚቀሩት። በዛ አይነት ሁኔታ ሰዎች ሲሰበሰቡ ለመንግስት ደግሞ ሰዎች መሰብሰብ ለጸጥታ አካላት አላስፈላጊ ስለሆነ ሰዎቹ ልባቸው ተንጠልጥሎ እንደዛ ቃሉን እየሰሙ እንትን ስለው በመሀል አቋርጬ ነው ወደ ሌላ ቦታ የሚሄደው።
ተከትለው ይመጣሉ።
ተከትለው ይመጣሉ። የሚቀርጹ አሉ። ከአላ ኪታቦች ቆሞ ይቀርጻሉ። መረጃ ወንጌል በቀጥታ ይጠይቃሉ።
የሚጠይቁህስ የሉም? እዛው የእስልምናን ጥያቄ አላቸው። አሁን
ይጠይቃሉ። አለ ኪታቦችም ይጠይቃሉ። ሁሉም ይጠይቀኛል።
እሺ፣ ትመልሳለህ?
ይመልሰዋል።
በአቅምህ ልክ።
አዎ።
Okay። Refer አጽፍም እንዴ? ወደ ዑለሞች ምናምን አትሸኝም አንዳንድ ሀሳቦችን?
አይ፣ ወዳው አላህ ሱብሓነሁ ወተዓላ ያወጣኝ እሱ ስለሆነ ወዳው ያመጣልኛል። እሱ ነው ሁኔታ ነው ሁሉ የሚያዘጋጀው።
ስለዚህ ሰው የበዛበት ቦታ ላይ አጠፋም ብዙ ጊዜ።
አልጠፋም። ሁሉ ጊዜ እኔ አሁን ሰው የሚሰባሰብበት ቦታ በጣም ይመቸኛል ለስራ።
የአውቶቡስ ውስጥ ትሰብካለህ እንዴ?
አዎ፣ አዲስ አበባ ለምሳሌ መኪና ውስጥ ስገባ ጠዋት ከሆነ በሰላም ያሳደረን ፈጣሪያችን በሰላም ያውለን፣ መልካም ጉዞም ቀን እንዲሆንልን ሁላችሁም ፈጣሪን አስታውሱ በማለት ይጀምራል። ሁሉም ልቡን ወደዚህ አንጠለና ስለ ሰላም ሁሉም በጣም ወዳው ይመለስና ይሰማዋል። ከዛ በኋላ ጥሪ ሲያደርግለት መረጃ ነው የሚያቀርብላቸው። ነቢያት በሙሉ የሰላም መልእክተኞች ይኸው እንደዚህ ወደ ሰላም ይጣሩ ነበር። ለሰው ዘር ሰላም በሙሉ ሁሉም ይጨነቁ ነበር። እኔም ጭንቀቴ ለሰው ልጆች ለእናንተ በሙሉ ሰላም ነው እና ሰላም የሚሰጠን ፈጣሪ ስለሆነ ሁላችሁም ወደ ፈጣሪ ተመለሱ። ሰው መቼ በስራ ፍጹም አይደለም፣ ሊሳሳት ይችላል። ፈጣሪ ቸር ስለሆነ ምሕረት ያደርግላቸዋል፣ ተመለሱ እያልክ ጥሪ ያደርግላቸዋል።
አፍዘኸው ነው ይህን ነገር?
እሱ ነው።
እኔን ራሱ እኮ አፈዘዝከኝ።
ያላ ስራ
እየጠራኸኝ ነው እኔን ራሱ። ፈቂ ሰው ነህ። ለምንድን ነው የማይሰለችህ? አይርብህም? የሆነ ዝናብ አለ፣ ፀሐይ አለ፣ ድካም ተሰምቶ አያውቅም? አሁንስ ይብቃኝ። 21 ዓመት እኮ ብዙ ጊዜ እኮ ነው። የሚረከብህ አላገኘህም። እንደዚህ ተስፋ የመቁረጥ ስሜት ተሰምቶ አያውቅም?
አይ፣ ይሄ natural ከአላህ የተሰጠ ስጦታ ስለሆነ የሚያነሳሳ አለ፣ Energy አለ፣ እንዲሁም ይጨምርልኛል።
Energy አለ።
ወላሂ ሰው ፖሊስ ሲይዘኝ የባሰ ቃሉን ያመጣልኛል። ሰው ሊጠይቀኝ ሲመጣ ቃሉ ይመጣልኛል እና በፈተናዎች ጋር የሆነ ጽናትና እንትን ይሰማኛል። በጣም የሆነ ነገር ነው። አላህ ሱብሓነሁ ወተዓላ ከኋላ እንትን የሚያደርግ ኃይል ብርታት ይሰጠኛል። በዛ አይነት ሁኔታ ነው እንጂ የሰራሁት በኃይል ወይ በስሜት የሚሰራ ስራ
አይደለም። በሰው አቅም የሚቻል አይደለም።
የሚቻል አይደለም።
ሌላ የአላህ ኃይል ይፈልጋል ነው።
ከባድ የአላህ የሆነ ነገር ነው። በቃ አላህ ሱብሓነሁ ወተዓላ ሆኖ ብሎ ለዚህ አገር ህዝብ ወደ መንገድ ያወጣል።
በጣም ጥሩ። ፈቂ 21 ዓመት ጥሪ ላይ ነው የነበረው፣ አደባባይ ነው የነበረው። የያዝከውን ነገር እየጨረስክ ነው። ምን እየጨመርክበት ነው? ማለት ቁጭ ብለህ አሁን ዒልም ለመቅራት ሊሆን ይችላል፣ እስልምናን የበለጠ ለማወቅ፣ እንደዚሁ ደግሞ የአህለል ኪታቦችንም መጽሐፍት ለማንበብ ጊዜ አለ። እንዴት ነው የምታደርገው? አብዛኛው ነገር ውጪ ነው ያለውና ከየት ነው የምታከማቸው? ያልቃል፣ የተሰበሰበ ነገር ስለሚያልቅ ማለት ነው።
አዎ ጥሩ ነው። እኔ አልሐምዱሊላህ ረብል ዓለሚን ይሄ ስራ የአላህ ስራ ስለሆነ እውቀትም ጥበብም ሂክማም በአላህ እጅ ነው ያለ። አላህ አንተ አላህን ፍራ እንጂ አላህ ይሰጣል ሁሉንም ነገር። እኔ ትንሽ ሳባዎች እኮ ሶስት አራት በሰሙት ነው ለዓለም በሙሉ እንትሻር ያደረሱና ትልቅ ጸጋ ከአላህ የወረሱት። እኛ ስንት እውቀት አለን፣ ስንት ያወቅን፣ ስንት የሰማን፣ ስንት የቀራን አለ፣ ግን አልተጠቀምንበትም። አላህ ለዚህ ነው ያ አዩሃ ለዚነ አመኑ ሊመ ተቁሉነ ማ ላ ተፈሉን፣ ለምን ትናገራላችሁ የማትሰሩበት ጥፋት። እኛ እኮ እኛ ባወቅነው በሰማ ብንሰራ አላህ እውቀትንም ጥበብንም ይሰጥና ይጨምርናል። ረሱልም ሰለላሁ ዐለይሂ ወሰለም እውቀት እኔ እጅ ነውና ለምነኝ ብለዋል።
ወቁል ረቢ ዚድኒ ዒልማ
ብለዋል። እና አንተ አላህን ከፈራ አላህ ያሳውቃል፣ ሂክማ ጥበብ ይሰጣል። እና ኢንሻአላህ እኔ አንዳንድ ጊዜ ያው መቼስ ያው እኔ በእውቀት ሞኝ ነኝ። አላህ ነው ይህንን ስራ ትልቅ ስራ የሰጣኝ እንጂ ይሄ የትላልቅ አሊሞች የዶክተሮች ስራ ነበር። ነገር ግን ያው እየተንተባተብኩ ነው ያው ዳዋ እያደረግኩ ያለሁት።
ክፍት ቦታ ስለሆነ መሙላት አለብኝ ብለህ ነው የመጣኸው እዚህ መሀል የምትሸከመው ነገር አለ አይደል?
ብዬ ነው የተነሳሁት።
ደግሞ ይሄ አሁን ሰሞኑን በተለይ የምትይዘው ደግሞ ትልቅ ነገር ነው። ይሄ ድምፅ ማጉያው ማለት ነው። በፊት እንኳን የምትይዛት ትንሽ ነበረች። በየጊዜው ትቀያይራቸዋለህ። ሰዎች ናቸው የሚገዙልህ እሱን ነገር?
ናም፣ ሰዎች
ሰዎች ናቸው የሚገዙልህ። Okay። የድንጋይ ምናምን አንዳንድ ጊዜ በድንጋይ የሚልህም አለ፣ የባትሪ ድንጋይ የሚሰጥህም አለ።
አለ። ናም።
Okay። ሸክሙ አይከብድም? እንደው ሳይህ ቅድም በጣም የሚከብድ ነገር።
እንደዚህ ሲታዩ በሰው እይታ ይከብዳል። እኔ ግን ምንም አይመስለኝም። ለታጠቅኩት ዓላማ መኪናው እንኳን ቢሸከም ደስ ይለኛል። እኔ
አላህ በጣም የሚገርም የሚያስቀና ጽናት።
ያላ ስራ።
በጣም ደስ ይላል። ስለ ፕሮጀክትህ ባወራ ደስ ይለኛል። ማለት ከቤተሰብህ ይህን ነገር የሚቀበልህ አግኝተሃል ወይ? በዙሪያ ተስፋ የሚሰጥ ነገር አይተሃል? ሰው ነህ፣ ትሰበራለህ። በቃ የሆነ ሰዓት ላይ ወደ አኼራ ትሄዳለህ። ለማን ጥለኸው ነው የምትሄደው? የሚነሳ ሰው የሚመጣ ይመስልሃል?
የሄዳ የኢትዮጵያን እስላም የሚያጠያይቅ ነው። በተለይ ዑለማን ሊቃውንቶችን የሚያጠያይቅ ለምን ቢባል ዑለማ ማለት ወረሰቱል አንቢያ ነው። አንቢያቶች ከኑህ ጀምሮ እስከ ረሱል ሰለላሁ ዐለይሂ ወሰለም አደባባይ ወጥቶ ወንጀለኞችን ከወንጀል ያስጠንቅቁ ነበር። ጣዖት የሚገዙትን ከጣዖት ያስጠንቅቁ ነበር። ይህ የሰላም ጥሪ የትላልቅ ዑለማዎች ስራ ነበር እና እኛ ወደ ሰላም ካልተጣራን ሸይጣን ሰዎችን ወደ እሳት እየተጣራ ነው። ሸይጣን ዛሬ የሰው ልጆች ሌላ ወደ ጦርነት እርስ በራስ እንዲገዳደሉ በብሔር በዘር፣ ሌላ ወደ ጣዖት፣ ሌላ ወደ ውሸት፣ ሌላ ወደ ቅናት፣ ሌላ ወደ ምቀኝነት፣ በተለያየ ዘርፍ ወንጀል ሁሉ ሸይጣን አሰማርቶታል። ይሄ ሸይጣን ሁሉ ያሰማራን ህዝቦች ከዛ ወንጀል ድርጊታቸው ሄደን ወደ ሰላም ከወንጀል የምናስጠነቅቃቸው እኛ ነው በፈጣሪያችን በአላህ ትእዛዝ። ይሄ ከወንጀል ያስጠነቅቅበት የአላህ ትእዛዝ እኛ ነበር ትልቅ አማና የተረከብነው፣ ነገር ግን አልተጠቀምንበትም። እና ሰው ዘላለም አይኖርም፣ ይሞታል። ሌላ ትውልድ ተተኪ መኖር አለበት። እና እኔን የሚያስጨንቀኝ እኔ ሳልሞት ተተኪ ትውልድ እንዲፈራ ነው ጭንቀቴ። ሁሉ ጊዜ በመስጊድ ውስጥ የእኛን እስላም እያና ተነሱ፣ አላህን ፍሩ፣ ለዚህ ስራ እንዘጋጅ፣ ሹራ እናደርግ እያልኩ ፕሮጀክት ሁሉ በራሴ ነድፌ እስካሁን ድረስ ያው እንቅስቃሴ ላይ ነው ያለሁት።
እንዲሁ የተተኪ እጦት ያሳስብሃል፣ ያስጨንቅሃል።
በጣም አሳስብ።
ልጆች ለዚህ ስራ ማለት ተነሳሽነት ወይም ፍላጎት የላቸውም? እንደው ከአንተ ቤት እንጀምር ብዬ ነው።
እና ኢንሻአላህ ልጆች አሁን የኔ ልጆች በተለይ እነዛ የመጀመሪያ ምስትየዋ ሁለት ልጆች ናቸው፣ ሴት ልጆች። እነዛ ልጆች አሁን ወደ ዳዋ ሊወጡ ነው። እነዛ ልጆች አሁን እንወጣለን እያሉ ነው።
ልክ አንተ እንደምታደርገው።
በቃ አባቴ እንውጣ፣ ይሄ ስራ ወደዚህ ስራ እንውጣ። ያው ሁለተኛ ምስትየዋ ያገኘ ወንድ ልጅ ነው። ያ ገና ህፃን ነው፣ ገና እየተማረ ቁርአን እየቀራ ነው። እነዛ ልጆች አሁን አካዳሚ እንትንም ቀርተዋል። እነዛ ልጆች አሁን ወደ ስራ እንዲሁም ሊወጡ እንትን እያሉ ነው።
ለእናትህም ብቸኛ ነህ አይደለ?
ብቸኛ ነኝ።
ዳዕዋውን የጀመርክ ሰሞን እናትህም ጋር እየመጡ ልጅሽ አበደ
አብዷል፣ ያው አንድ ልጅሽ አብዷል እያሉ እናትን ያው ሞራል ይነካሉ። አይዞሽ እናቴ በርቺ፣ ይሄ እኮ የአንቢያቶች ሱና ነው። አንቢያቶች በሙሉ እንደዚህ እብድ ተብለዋል። አይዞ በርቺ፣ መቼስ ከዚህ ወዲህ ሆዴሽ ውስጥ ልትመልሸኝ አትችልም፣ አላህን ብቻ ለምነኝ እያልኩ አሁን እናቴ አሁን ያው ሞራል ምንም አይሰማትም። እኔ ቢታሰርም የፈለገ ነገር ቢደርስበት ምንም አይሰማትም። አወቀች።
እንዴ?
ሐዋሳ ታስሬዋለሁ፣ ሮቤ ታስሬዋለሁ። ያልታሰርኩበት ቦታ የለም።
ሐዋሳ የገባህ ጊዜ ምን አይነት እስልምና ነው ደግሞ በአደባባይ የሚሰበከው እንደተባለ ሰምቻለሁ። ሰዎች በጣም ተገርመውብህ።
በጣም።
ሐዋሳ ስትገባ ምንድን ነው የገጠመህ?
ሐዋሳ ሲገባ ሌላ እስልምናን የማይፈልጉ እምነቶች አሉ፣ አለ ኪታቦች።
እነዛ አንተ ስለ ኢሳ ዓለይሂ ሰላም ስትናገር ሌላ በአንተ ላይ ሌላ ወዳው ይገልሃሉ እንዳትገባ አሉ።
እሺ ምን አረክ?
እንደዛው አይ እኔ በአላህ መንገድ የፈለገ ፈተና ይምጣ አላህ ከጎኔ እጋፈጣለሁ ብዬ ገባሁ።
እጋፈጣለሁ አልክ። መቼ ነበር ዘመኑ? ሐዋሳ ሄድከው መቼ ነው?
በ1996 አካባቢ።
እሺ ከዛስ?
ገባው። ሲገባ ሰዎቹ ኢሳ ወደ ፈጣሪ ይጠራቸዋል። ወንጌልን ያውቃሉ።
በራሳቸው መጽሐፍ አንቀጽ እያወጣ ጥሪ አደረግ።
ጥሪ ማድረግ ጀመርኩ። ከዛ አሉና በኢየሱስ በኢየሱስ እያሉ ሴትም ወንድም ያለውን እየጣለ እኔም ማርገም ጀመረ። ለምን እኛ አዑዙ ቢላህ ብለን በአላህ ስም ሸይጣን እንደምንከላከለው እዛ የተለመደ በኢየሱስ ስም ነው ሰዎች የሚከላከሉ። እና ከዛ ሲወራወሩ ምን ስሉ አዎ የተወራወሩ ሲጮው ምን ስሉ እኔ ዝም ብዬ ብቻ ያው የተሰጠውን ግዳይ መጋፈጥ ጀመርኩ።
ወረወሩብህ?
አላህ ሱብሓነሁ ወተዓላ በቃ ሰዎቹ ሲጮው ምን ስሉ ከዛ በኋላ አንድ እንደ አጋጣሚ የሆነ ትራፊክ መጣና ለካ ሰውየው ትራፊኩ እንትን ይከታተላል። እኔ የሚለቀውን ከዚህ ወንጌል ኦሪትን መረጃን ይከታተላል። ከዛ በኋላ እነዚህ ሰዎች ሲከቡኝ ምን አደረገ? አንድ ቀን መኪናን አመጣና መኪናን ስራ አስቀምጦ ወደ መናኸሪያ ውሰደው አለ ለአንድ ሰውዬ። ሰዎች ሲያስጨንቁኝ እኮ አዎ ማይክሮፎኑ እንዳይናገር ሰዎቹ እንትን ሲያደርጉ ወደዛ ላይ ከዛም ወረድኩና ስራውን ቀጠል።
ውጣ ነው የሚሉ። በመረጃ እንደዚህ አሁን ሙናቀሻ ወይም ክርክር ያደረገ ሰው የለም?
ይመጣሉ፣ ይጠይቃሉ። አለ ኪታቦች ይመጣሉ፣ ይጠይቃሉ፣ መልስ እሰጣቸዋለሁ።
እዛ ሐዋሳ ነው የምልህ። ይሄ አልገጠምህም? የሚገጥምህ ማሰናከል ብቻ ነው።
አይ የሚጠይቁም አሉ።
እሺ ትመልሳለህ?
ይመልሳለሁ። ስለ ኢሳ ዓለይሂ ሰላም አወላለድ፣ መርየም እንዴት እንደወለደ፣ ከተወለደ በኋላ በምድር ላይ ወንጌልን ለሰው ዘር
ይሄ በእስልምና ውስጥ ያለ የማይመስላቸው በጣም በርካታ ነን ሙስሊሞች።
አዎ እኔ ስለ ኢሳ ዓለይሂ ሰላም ሱረቱ መርየም በቀጥታ ወንጌል ሉቃስ ውስጥ ያለ ወንጌል ሉቃሳቸው ውስጥ ስለ ዘከርያ ህይወት ታሪክ ይገልጻል። ወንጌል ሉቃስ ከዛ ጀምሮ ስለ መርየም ይጀምራል።
አንተ እሱን ስታነሳ
ይሄን ይጀምራሉ። እኔ ያን ሲጀምር ለካ የዚህ አይነት አለ ይላሉ። ከዛ በኋላ መረጃን ቁጭ ሲያደርግላቸው አሁንማ ተለማምዷል። ያ ሰባኪ የእስላም ሰባኪ መጣ መጣ እያሉ ሁሉ እስቲ ኑ ውጡና አዳምጡ አዳምጡ ይላሉ። ከሱቅ እያወጡ ያዳምጣሉ። እንዲሁም ይቀርጻሉ።
ሐዋሳ ግን አልታሰርክም?
አዎ ታስረዋል።
አሃ ነው እንዴ?
አዎ።
በዚሁ ጉዳይ?
በዚህ ጉዳይ ታስረዋል።
ሰበካ በአደባባይ ላይ የኢትዮጵያ ምድር የለም።
እኔ ያልታሰርኩበት ቦታ የለም። እየታሰርኩ ነው የሚከፈተው ዳ ያ ሀገር የሚቆጣጠረው።
እሺ በጣም ነው ደስ የሚለው። የስብከት ስልትህ ስርዓትህ በጣም ጨዋነት የተሞላበት ነው። በተደጋጋሚ አንተም ስትል እንደምንሰማው አብዛኛው ነገርህ በጣም በትህትና የተሞላ ሰዎችን ወደ እውቀት እንዲመጡ ወደ እስልምና ብርሃን እንዲጠጉ የማድረግ ነው። በጣም ነው ጥሩ አካሄድ እንደሆነ አምናለሁኝ። እስር ቤት ውስጥ ስትገባ የምጠቅሰው ደግሞ የቁርአንም አይደለም የባይብልም አይደለም የህገ መንግስት አንቀጽም አለ። እስቲ ስለ እሱ ትንሽ ንገረኝ።
አዎ የኢትዮጵያ ፌዴራላዊ ሕግ አንቀጽ 27 ቁጥር 1 ማንኛውም ሰው እምነቱን በነፃነት መግለጽ ማስተማር ይችላል ህገ መንግስት ይላል።
ይላል።
እኛም ደግሞ ያ ህገ መንግስቱ ለሁላችንም የተሰጠ ለሁሉም ዜጋ ነው የተሰጠ። ነገር ግን እኛ አልተጠቀምንም። ይሄ እንዲሁም ነገ አላህ ሱብሓነሁ ወተዓላ ፊት ልንጠየቅ ነው። ለምን ቢባል መንግስት ከለከለን ምናምን የሚባል ነገር የለም። መንግስት ህገ መንግስቱን አወጣ። መጠቀም ያላመጠቀም ያ የአንተ መብት ነው፣ ያ ፋንታ ነው።
ደሴ እስር ቤት ውስጥ ነው ለፖሊስ ሹማምንቶቹ ይሄን ያልካቸው። ለምን ሲከለክሉ ህገ መንግስታዊ መብት እኮ ነው ብለሃቸዋል አይደለ?
አዎ።
ከዛ
ፖሊስ ጣቢያ እዛ ፖሊስ እንትን ሲያደርጉ ይሄ በህገ መንግስት እኮ የተደነገገ ስለሆነ ይኸው አዲስ አበባ እንደዚህ እየሰራው ነው እና እዚህ ደሴም ሊጀምር ነው ስለው አይ አይሆንም አሉኝ። ምን የተለየ ህግ አላችሁ ህገ መንግስት አላችሁ አልኳቸው። ከዛ በኋላ ሰዎቹ ሁኔታውን ስለሚያውቁ ፍርድ ቤት ሊያቀርቡ
ወደ መናኸሪያ ምንም ባትልም ከዛ በኋላ ወደ መናኸሪያ ነው ያንተ መጨረሻ።
ነገሩ ያው የፍርድ ቤት ሲደርስ ያው ነገሩ ህጋዊ ስለሆነ ፍቃድ ስላለ ወይ ስለማይታሰር ለዛ ነው
ዝም ብዬ ሳስበው ፈቂ የሆነ ከተማ ይገባል። ከዛ ልክ ስብከት እንደጀመረ ከሁለት ቦታ ውጪ ማረፊያ የለውም። ወይ መናኸሪያ ነው ወይ እስር ቤት ነው።
ወይ እስር ቤት ይሄ ያለ ነው።
መስጊድ ውስጥ ድንገት ተነስተህ ዳዕዋ ስታደርግ ኢማሞቹም አንዳንድ ጊዜ ያው ማስፈቀድም አደብም ስለሆነ ሲቃወሙህ ምናምን እሰማለሁ። እንደውም አንድ ሰላት አጋጣሚ አንተ የሰገድክበት መስጊድ ውስጥ ነበርኩኝ። ኢማሙ እንደጨረሱ ብድግ አልክ። እንደማስበው ብዙ ጊዜ ያው እንደዚህ ምስኪኖች ምናምን ጥየቃ ስለሚያደርጉ እንደዛ መስሏቸው ትንሽ ታግሰውህ ነበረ። በኋላ ቁሉ ላኢላሃ ኢለላህ እና ቁርአኑን ለምንድን ነው እዚህ ያፈናችሁት? አውጡና አደባባይ ላይ የነቢያትን ስራ ስሩ ስትል በማይክ በጣም እንደውም በድምፅ ማጉያ ባይሆን ሁሉ መርጥ ነበረ።
ጥሪ ያደርጉበት
አጥፍተውት መነጋገር ትችሉ ነበር ይመስለኛል። ማን በጣም ብቻ ልክ ባልሆነ መንገድ ሲያመናጭቁ እያየሁ ነበር። እንዲህ አይነት ነገር ሁሌ ነው የሚገጥምህ?
አዎ፣ ይሄ ዳዋ ስለተረሳ ከመጅሊስ ወረቀት የተሰጣኝ ቢያሳያቸውና ፍቀዱልኝ፣ ይህን ህብረተሰብ የተረሳ የአንቢያ ተውሂዳ ለህዝብ እስቲ አንድ ነገር እንዲያውቁ እንዲረዱ ላድርግ ስል አይፈቅዱልኝም። እንደ አጋጣሚ አንድ ሰውዬ ሀብታም ነው። ለካ ከዚህ ሰዎቻችን በፌስቡክ ይሄ በመኪና የሚያደርገውን ዳዋ አይተዋል። ከዚህ በፊትም አዲስ አበባ አይቶኛል። እና ሰውዬው በቃ ከዚህ መሄድ አትችልም፣ የዚህ አይነት በአንተ ላይ አደራጅተን ዳዋ የሚያደርጉ ይቺ ሀረር ታሪካዊ ቦታ ስለሆነች በዚህ መቆም አለበት ብሎ ሰውየው የራሱ ሆቴል ቤት አስገብቶኝ ከዛ በኋላ ያው ከዚህ መሄድ የለብህም ብሎ እንትን ያደረገኝ ወጣቶቹን ጠራ። ከዛ ሹራ አደረግነው። መኪና ሁሉ አዘጋጃለሁ፣ ዳዋ ታደርጋላችሁ አለ። ሰውዬን በምን አይነት ሁኔታ ምን ብዬ ልንገር። ከዛ በኋላ ከከደመኝ በኋላ ልጆቹ ግን የዩኒቨርሲቲ ተማሪዎች ናቸው። በዛ አልተመቸላቸው። ከዛ በኋላ ወደዚህ መምጣት ቻልኩ።
በጣም ደስ ይላል። ስለዚህ ሁሉም ቦታ የሚገጥምህ እንቅፋት ብቻ አይደለም። እንዲህ አይነት ደግሞ ቅን ልብ ያላቸው ሙስሊሞችም አልሐምዱሊላህ በጣም ደስ ያሰኛል። መዝጊያችን የሚሆነው እጅህ ላይ ትልቅ ፕሮጀክት አለ። ይህንን የዳዕዋ ስራ ቀደም ሲል በትንሹ ለማንሳት እንደሞከር ነው ቀጣይነቱን ማረጋገጥ ትፈልጋለህ። ለዛ ደግሞ የሎጂስቲክ ያስፈልጋል። እንደተባለው አሁን ጥሪ የምታከናውንበት የድምፅ ማጉያ አንድ ነገር ነው። አረፍ ብሎ በጥናት በእቅድ ነገሩን ደግሞ ለመምራት በሆነ መንገድ ስራ ማስኬጃ የሚመሳሰሉ ነገሮች ያስፈልጋሉና እጅህ ላይ ይህንን ፕሮጀክት እያየሁኝ ነበረ። ማህተም አለ የራስህ ፈቂ ገለቶ ምን ይላል?
የራሴ ማህተም።
ከዛ የነቢያቶች
የተረሳ የአደባባይ የነቢያቶች የሰላም ጥሪ፣ የአደባባይ የነቢያቶች የሰላም ጥሪ ይላል።
ማሻአላህ። እዚህ ላይ ትንሽ ቆየ እንዴ ወረቀቷ?
አዎ ቆይተዋል፣ አዎ ለምን ከስራው ያው ወደ ተግባር አልተለወጠም።
ተጎድታለች በጣም። ምን ያህል ጊዜ ሆነ አሁን ይሄን ካዘጋጀ?
ይሄን ካዘጋጀ አሁን አንድ አመት ሊሆን ነው። ፕሮጀክቱ ተነድፈዋል እና አንደኛ ይሄ ዳዋ መሰረት መኖር አለበት። ሰው ዘላለም አይኖርም፣ ይሞታል። ትውልድ መፍራት አለበት ከሚል አንጻር ፕሮጀክቱ ተነድፎ ቢሮ ሁሉ ነገር የሚያስፈልገው ይዘጋጅና ወጣቶች ይወጣሉ፣ ወጣቶች እናስተምራለን በሚል አንጻር ከዚህ ከወንድሜ ከሞሀባ ጋር ሁሉ ተመካክረን ከአንዳንድ ሰዎች ይህን ፕሮጀክት ያዘጋጀ ነው። በዛ አይነት ሁኔታ ነበር ይህን ፕሮጀክት ያዘጋጀ ነው። ይሄ ፕሮጀክት እስካሁን ድረስ አነጋግሬን ነበር። ብዙ ቦታ ከወንድሜ ከሞሀባ ጋር ሄደን ብዙ ሰውን መጅሊስ ሁሉንም ሰው አነጋግሬን ነበር።
ምን አይነት ምላሽ አገኘ?
ሰዎቹ ሊተባበሩን አልቻሉም።
ለምን?
አንደኛ ይሄ ዳዋ ራሳቸው ይፈራሉ፣ ከመንግስት ያጋጫል የሚል አንዳንድ ነገር አለ። ሌላ ደግሞ ሀብታሞችም ይፈራሉ፣ ሸይጣንም ያስፈራራ።
ብቻ በራሳቸው ምክንያት አልደገፉህም።
አልደገፉንም። በዛ አይነት ሁኔታ ይሄ እስካሁን ድረስ ሊቀበሉ አልቻሉንም።
እዚህ ላይ የማየው እንግዲህ ጥሩ አድርገህ አደራጅተኸዋል።
አሁን ሁሉ ነገር ተደራጅተዋል።
ቋሚ ንብረቶችና የቢሮ እቃዎች በሚል ለሁለት የተከፈለ ሰንጠረዥ አለ።
ሙሉ
አሁን ላይ የድምፅ ማጉያ ብራንዱ ይመስለኛል ሞንታርቦ ትፈልጋለህ 4፣ mic ወደ 6፣ ጄኔሬተር ወደ 2፣ መቆጣጠሪያ 2፣ አምፕሊፋየር 2 እና ባትሪ 1 ይላል። አሁን ይሄ የድምፅ ማጉያ accessory ዎች ናቸው። ይሄ ቢሮ ደግሞ
ቢሮ አለ፣ ቢሮ ያስፈልጋል። መኪናዎች የገጠር አለ፣ የከተማ ውስጥ አለ። ለምሳሌ እዚህ ከተማ ውስጥ ለዚህ ከተማ የሚመች መኪና ይኖረዋል። ገጠር ደግሞ ብዙ አሁን ጋምቤላ ስና ያልደረሰበት ቦታ ሰፋፊ ቦታዎች አለ። ያ ሁሉ ለመደረስ እንትን ያስፈልጋል፣ ፕሮጀክት ያስፈልጋል።
ሁሉንም ነገር በአንድ ጊዜ ማሟላት ያስቸግራል ይመስለኛል። አስፈላጊ ነገሮች ናቸው። አንተ ላለፉት 21 ዓመታት ይሄንን በእግርህ የተንቀሳቀስክ ስታደርገው ቆይተሃል። ዛሬ ያንተ የሰላም ጥሪ ወይም ደግሞ እስልምናን የማስተዋወቅ ተግባር በአንድም ሆነ በሌላ መንገድ ለእስልምናን ለማያውቁ ሰዎች የእስልምናን ብርሃን ማስተዋወቅ ነው። በትክክል ዳዕዋ ይሄ ነው።
ስለዚህ ይሄንን ዳዕዋ ወንድም ፈቂህ ሲያደርግ የባትሪ ድንጋይ መስጠት፣ ለጄኔሬተሩ ነዳጅ መግዛት፣ mic የሚያስፈልጉ እንደዚህ accessory ዎችን ማሟላት የሚገባኝ ምንድን ነው፣ እኔ ወጥቼ ማድረግ ያልቻልኩትን ነገር በገንዘቤ አንተ እንድታደርገው እድል እየፈጠርኩልህ ነው። ስለዚህ የአንተ የእስልምናን የማስተዋወቅ፣ የነቢያቶችን የተረሳ የአደባባይ የሰላም ጥሪን እንቅስቃሴውን እንዲቀጥል የማድረግ፣ በአንተ ብቻ እንዲቆም ሳይሆን ከአንተም በኋላ ሌላም ትውልድ መጥቶ እንዲያነሳው የማድረግ ፕሮጀክትህ ላይ መሳተፍ የሚፈልጉ ተመልካቾች ካሉ ሊያግዙ ይችላሉ። ይህንን እኛም እንደ የኔ መንገድ ፕሮግራም እንግዲህ ለተመልካቾች ሀሳቡን እናሻግራለን። የቋሚ አባል በመሆን ሊሆን ይችላል፣ በየወሩ የሚችሉትን ድጋፍ በማድረግ ወይም ደግሞ ዳዋው ቀጣይነት እንዲኖረው ቋሚ ነገር ገዝቶ በመስጠት ላይ አሁን ቅድም እንደተባለው አንድ እንትን ነበረች አይደል? አሁን ሰበካ የምታደርግባት እሷን ላምጣት መሰለኝ አንድ ጊዜ። ብስሚላ ይሄንን ነው አይከብድም ያልከኝ? ይሄ እኮ በጣም ይከብዳል። ኪሎ ነው አሁን?
እኔ አላማዬ ነው፣ ትልቅ አላማ ስለያዝኩ አላማዬ ነው።
የሚገርም ነው። ምን ያህል ነው ክብደቱ ታውቀዋለህ?
ክብደቱን አላውቅም። At least ወታደር እኮ 25 ኪሎ በላይ ተሸክሞ ያ ወታደር ነኝ።
በጣም የሚገርም
ሀቅ ለሰው ዘር ለመድረስ አላህ ያስታጠቀኝ ትጥቅ ነው፣ የሰላም መሳሪያ።
ስለዚህ እንዲህ አይነት አሁን ይሄ በእርግጥ በመጠኑ አነስተኛ የሚባለው ነው። እንግዲህ ይሄንን ሊሆን ይችላል፣ ከዚህ ከፍ ያለው ሊሆን። እኔ እንግዲህ ሳቅህ በጣም ትንሿን ነበር እኮ የምትይዘው፣ እንደዚህ ተይዛ አሁን እንደዚህ ብዙ ጊዜ ጥሪ ምናምን ይደረግባታል፣ ህዝባዊ ጥሪ ምናምን፣ እሷን ነበር የምትይዘው። ደረጃ በደረጃ እንግዲህ እየተቀየረ እዚህ ጋር ደርሰሃል። Like እንዲህ አይነት ነገሮች ቋሚ ያስፈልጉኛል እያልክ ነው። ይህንን ገዝቶ በማበርከት ሊሆን ይችላል። ማይኮች አሉ። እንደተባለው ደግሞ ቢሮ ኖሮ ቋሚ የሆነ staff ተቀጥሮ በፕላን ቅድም ስታነሳ እንደነበረው የተለያዩ ክልል ከተሞች ላይ እስልምናን ለማስተዋወቅ አሁን በተቃራኒ ወገን እየተካሄደ ያለበት መንገድ የሚታወቅ ነው። አክፍሮት ኃይላት በጣም በተደራጀ በብዙ ፕላን በብዙ ኢንቨስትመንት ስራ እየተሰራ እንዳለ እናውቃለን። እና ለመከላከል ብቻ ሳይሆን እስልምናን ለማስተዋወቅም ጭምር ለተቀረው የህብረተሰብ ክፍል አንተን ማገዝ፣ ያንተን መንገድ፣ ያንተን ዓላማ ማበረታታት አስፈላጊ እንደሆነ ኢንሻአላህ እናምናለን። ለዚህ ጽድቅ ስራ እንግዲህ አጋዥ መሆን የምትፈልጉ ወንድም ፈቂህን በስልኩ ማግኘት ትችላላችሁ።
ስልኬን
0911 39 23 01 ነው። ግን ስልክህን አትመልስም። በጣም ለፍቻለሁ።
አይ ይጠፋብኛል፣ ያው ፈተና ይገጥመኛል አንዳንድ ቦታ። ይሄ ስራ እኮ የፈተና ስራ ነው። ለምን ዱርዬዎች የሚጋፈጡ ስንት ነገር አለ። በዚህ ሰበብ አሁን ስልክ ይሄ እንትን ያለው ቢኖር ይሻለው ነበር። ያው ምን ታደርገዋለህ? ኢንሻአላህ አላህ ካለ ይመጣል።
እንደሱ ቢያንስ ስልክህ ግን ሰዎች በስልክህ ነው ሊያገኙ የሚችሉት እና በሱ ከዛ ውጭ የኢትዮጵያ ንግድ ባንክ ላይ account አለ። የኦሮሚያ ህብረት ስራ ባንክም ላይ እንደዚሁ account አለ።
አለ።
ስለዚህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንግዲህ በደብዳቤ ቁጥር ተገልጾ በቀን ተገልጾ የተሰጠህም ደግሞ መሸኛም አለ አግዙት የሚል ማለት ነው።
አለ። ከኦሮሚያም አለ።
ከኦሮሚያ መጅሊስ።
መጅሊስ።
ስለዚህ የወንድም ፈቂህን የነቢያቶች የተረሳ የአደባባይ የሰላም ጥሪ በማገዝ እስልምናን ላልተረዱ፣ የእስልምናን ብርሃን ላልተመለከቱ ሰዎች ለማሳየት የሚያደርገውን በጣም ጥረት የበዛበት ተግባርና እንቅስቃሴ ባላችሁበት ሆናችሁ ማገዝ እንድትችሉ ይኸው እኛ በሩን ከፍተናል። ኢንሻአላህ ውጤቱን መተህ እዚሁ እንደምትነግረን ደግሞ ተስፋ አድርጋለሁኝ።
ኢንሻአላህ።
በጣም በርካቶች እንደሚያግዙ አስባለሁኝ። የኔ መንገድ ፕሮግራም ላይ ቀርበው የህይወት ምልልሳቸውን ያጋሩን በጣም በርካታ እንግዶች ነበሩ። ከዚህ ቀደም ሁለቱም ቢላሎች ማስታወስ በቂ ይመስለኛል። ወደ ሀመር አካባቢ የነበረውን ፍቱሀት እንደዚሁም ደግሞ ባለፈው መጥቶ የነበረውንም ወደዚህ ወደ ሲዳማ አካባቢ ይመስለኛል እሱንም እንደዚሁ ማስታወስ ጠቃሚ ነው። በመላ ሀገሪቱ የምታደርገውን የትኛውንም አይነት የዳዋ እንቅስቃሴና ስራህን ሚንበር ቲቪ ደግሞ እንደ ጣቢያ ኢንሻአላህ የሚችለውን ሽፋን እንደሚሰጥህ እኔም በዚህ አጋጣሚ እንግዲህ ቃል ለመግባት እሞክራለሁ።
እኔም ደግሞ ለሚንበር ቲቪ የሚነግራቸው ይሄ ዳዋ ቀጣይ መሆን አለበት። እኔን ሁል ጊዜ እንዲቀርቤ ቢያነጋግሩም ብዙ ነገር የሰላም መልእክት ለኢትዮጵያ አልፎ ለዓለም መድረስ ይቻላል። በእንግሊዝኛ international ቋንቋ የኔ መልእክት ለሰው ዘር አላህ ለረሱል ሰለላሁ ዐለይሂ ወሰለም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን በሺረን ወነዚራ። ረሱል ሰለላሁ ዐለይሂ ወሰለም መካ ውስጥ ተቀምጠው ያ አላህ ዓለምን በሙሉ አድርስልኝ እያሉ ነበር ዱዓ። እኔም ደግሞ በዚች ሀበሻ ምድር ተቀምጬ ይህ ሪሳላ፣ የሰላም ሪሳላ ለዓለም በሙሉ እንዲደርስ ንያዬ ስለሆነ እናንተ በተለይ ሚዲያ ህዝቦች በዚህ ጉዳይ በተለያየ ቋንቋ፣ በእንግሊዘኛ፣ በአረበኛ፣ በተለያየ ቋንቋ ለዓለም በሙሉ መልእክት እንዲደርስ
በምንችለው አቅም
በምችለው አቅም መድረስ የግድ ነው።
ምክንያቱም ልክ ነህ።
ደግሞ ተጠያቂነትም አለባቸው።
ስራው ያንተ ብቻ አይደለም። ማን ነው ለአንተ ቆጥሮ የሰጠሃል ይህን ስራ?
ማንም።
የለም። የጋራ ኃላፊነት፣ የጋራ ተጠያቂነት ጭምር ነው ያለበት።
የጋራ ኃላፊነት፣
በጣም በርካቶች የእስልምናን ብርሃን እየተዋወቁ ነው በወንድም ፈቂህ ጥሪ አይደለ? ብዙ ሰዎችን ሸሃዳ እያደረስኩ ነው ብለሃል። ይሄ ትልቅ ፈድል ነውና እዚህ ላይ እንግዲህ አቅም ያላችሁ በአቅማችሁ እገዛ እንድታደርጉ ይሄው ጥሪያችንን አቅርበናል። አትጥፋ፣ ቤትህ ነው፣ እየመጣ ዘይረን። በጣም አብረን ስለቆየን በጣም ደስ ብሎናል። እንግዲህ እኔ በጣም ብዙ ሰዎች ጋር መድረስ የሚችል መልእክት አደባባይ ላይ ታደርግ ነበረ። ያንን ጊዜህን ተሻምተንሃል። ጠብዓን ለብዙ ደግሞ ሚሊዮኖች ይኸው በዚህ ቲቪያችን አማካኝነት ሀሳብህን፣ ህልምህን፣ ንያህንም ጭምር እንዳጋራህ ተስፋ አደርጋለሁ። ቆይታችን እስካሁኑ ነበር የሚመስለው። አብረህን ስለቆየ በድጋሚ በጣም ነው የማመሰግነው። ክቡራትና ክቡራን ተመልካቾቻችን፣ ለየት ባለ ቅርጽ ወደ እናንተ ሲደርስ የነበረው የኔ መንገድ ፕሮግራማችን የእስካሁኑ ነበር የሚመስለው። ወንድም ፈቂህ ከኛ ጋር አብሮ ስለቆየ በእናንተ በውድ ተመልካቾቻችን ስም እናመሰግናለን። ቀሪ የሚንበር ቲቪ ፕሮግራሞች እንድትከታተሉ ጋብዘናል። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።